ምናምን ነው። ግን አሁን እንዲህ በአደባባይ የምነግርሽ የሆነ ነገር ስትናገሪ ማለት ነው፣ ለምን ነው serious ሆነሽ ምናምን፣ እኔ እኮ ከአንቺ በላይ መናገር እችላለሁ። Like serious ሆነሽ ምናምን ስትመጪ እኮ አይ ቤታ እኔ ይሄን ነገር ማውራት አልፈልግም ብለሽ ማቆም
እኮ እየነገርኩሽ እኮ ነው። አሁን እኮ serious ሆኜ እኮ አይደለም።
ማስጠንቀቂያ ሰተሽ ምናምን ዘራፍ ብለሽ
አይደለም። አንቺ የማታውቂው ነገር ስላለ አንቺ ለማገላገልም ለማስታረቅም እንዳትሞክሪ ከዚህ ልጅ ጋር። በምንጨርሰው ጉዳይ እኔና እሱ እንጨርሳለን። እኔ የታባቱ
እኔ መሰለኝ እኮ አንቺ ነሽ።
የታባቱ አረብ ሀገር ስሰራ እንዳየ ይናገራል። ችግር የለውም። ይሄን አንቺ አይመለከትሽም። ከእኔና ከእሱ ጋር የተጣላንበት ጽፈውልኝ ነው የተጣላንበት። ቤተሰብ ነካው። እኔ ይኸውልሽ ሌሎቹ ውጭ ሀገር ሆኖ ነው የሚሰድቡኝ። ቤታ፣ ሌሎቹ ውጭ ሀገር ሆኖ ነው የሚሰድቡኝ። እሱ ኢትዮጵያ ሆኖ ግን እንዲህ ብሎ መናገር አይችልም። እሱ ኢትዮጵያ ሆኖ መናገር አይችልም። እንደዚህ አይነት weird የሆነ ንግግር Weird አልተናገርኩትም።
አዳምጪ፣ አንዴ። ሊያ፣ I know፣ ተደማመጡ ተደማመጡ፣ አዳምጪኝ። እኔና አንቺ እኮ ሴተኛ አዳሪ አይደለንም እየተጫጫ የምናወራው፣ በስነ ስርዓት እናወራ። ለምሳሌ ብዙ ማላቃቸው ነገሮች ሊኖሩ እኔ መሰለኝ እና አንቺና እየነገርኩት ነበረ። አንቺና እሱ የተጣላችሁ የመሰለኝ game አለ አይደለ? Game ተጫውታችሁ እንደዚህ በፈስሽ እንዲያጥፊ ምናምን ብሎ ከዛ አንቺ ደግሞ እንዲህ አይነት ቅጣት አልቀጣም ክብር የለም ምናምን ብለሽ ወጣሽ። ከዛ ተመልሰሽ መጣሽ በስነ ስርዓት ቀጥቶሽ፣ በዛ ግን አገቢም ስልሽ አይ አልገባም ግን አልገባም እሱ ጋር ግን አልተጣላንም ነገር አልሽኝ አይደል? በቃ አለፈ። ከዛ የሆነ ቪዲዮ ሰርቶ እንዳውም እየነገርኩት ነበር። አንተ ከሊያ ጋር እንዳውም አጣልታኝ ነበር ሳላቅ repost አድርጌው ምናምን ነገር ምን አውርተህባት ነው ምናምን አልኩትኝ። አይ ያለ ስሜ ስም ሰጠችኝ ልታስከስሰኝ ነው እምለው ልክ እከስሃለሁ አለችኝ። በእንደዚህ ነገር ተጠቅማ እከስሃለሁ አለችኝ ሲል አይ በቃ እንዳውም game እንጫወትና አንቺ ሊያን
Moderator ኦቼ ካላችሁ እዚህ ውስጥ መጥፎ ቃል የሚጽፉትን mute አይደለም block አድርጓቸው። Block block እንዳለ አንድ አጸያፊ ቃል የሚጽፉትን። እሺ ንገሪ።
ለያጅ ደግሞ እኔ እዛ ቤት መቀመጤ ከዛ እንዳውም የቀልድ ምን አለኝ፣ አንቺ ካሸነፍሽ ሊያን ትቦልኪያለሽ፣ እኔ ካሸነፍኩ ደግሞ ሊያን አምጥቼ ትነጋግራላችሁ ስላልኩ እኔ እንደዚህ የተራቀቃችሁ መሆኑን አላውቅም። አሁን ማርያምን የአረብ ሀገር ምናምን እንደዚህ መራቀቃችሁን የማውቅ ታሪክ የለም። የዛን ቀን እግዚአብሔር ምስክሬ ነው የምልሽ። Even ከ repost ኡን ካነሳው በኋላ ራሱ ጭራሽ አላዳመጥኩትም ምን ምን እንኳን እንዳወራ ማለት ነው። የሆነች ቅንጭብ ያለች ነገር ሰው ቆርጦ ሰርቶ በእንዳውም አንቺ ስለሱ ጥሩ ነገር ያወራሽው የለም። ከዛ ያን ቀን game ተቀጥታ ተነጋግረን ተመልሳ ወጥታ ትቻትኝ ለምንድን ነው ጥሎ የጀመረው በዛ ነው። ቀኑ ሙሉ ስለ እኔ ስታነሳ ነበር አለኝ። ከዛ እንዳውም እሱ ትክክል አይደለም ብያለሁ። ምክንያቱም ለምሳሌ ያቺ ቀን የዛች ቀን የዛ ቀን የፈስሽ ምናምን ያለ ቀን ወተሽ አንቺ ያ ሁላ ነገር የተሳደብሽ ከሆነ ለእንደኔ አመለካከት ትክክል አይደለም። ተታርቃችሁ ተስማምታችሁ ወተሽ እየተሳደብሽ ከሆነ እሱ ባለው መጠን ማለት ነው። ግን ይሄ አሁን አረብ ሀገር ምናምን የምትይው እኔ ማርያምን ማውቀው ታሪክ የለም። ገብቶሻል አይደል?
እሺ አሁን አንቺ እሱ ያለሽን የሰማሽው፣ እኔ ደግሞ ልንገርሽ።
አንቺ ደግሞ ልስማና
አንቺ ሂጂ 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 ሂጂ። መጀመሪያ ስሚ ልንገርሽ። እዚህ ውስጥ ቆይ አንዴ comment ውስጥ ገብታችሁ ሊያ ተረጋጊ ምናምን ምናምን፣ የአማትሽ ይረጋጋ፣ አይመለከታችሁም። ሲጀመር የአማታችሁ ይረጋጋ፣ አይመለከታችሁም። አሽቃባጩ ላይ እያየኋችሁ ነው፣ እዛም እዚህም የምታሽቃብጡ ማለት ነው።
አንቺ ጋር እየጻፉ ነበረ።
በመጀመሪያ ደረጃ አዳም በመጀመሪያ ተይ እስኪ ኬኳ አስወጫት። ልጅቷ ዛሬ ምን ሆና ነው ከስር የማትወጣው? በመጀመሪያ ደረጃ ልንገርሽ፣ አንቺ ልክ ነሽ። እኔና አንቺ ምንም ጥፋት ምንም ነገር ሲኖረን በውስጥ ነው የምንነጋገረው እንጂ ፊት ለፊት ወተን አናወራም። አንደኛ ነገር። ሁለተኛ ነገር እዛ ጋር nervous ሁኜ ምናምን አይደለም። እኔ በባህሪ ሳወራ እንደዚህ ነው የማወራው። ሳወራ የተናደርኩ ነው የሚመስለው፣ ግን ሁሌ ነው የምናገረው። እኔ ሳወራ ሀሳቤን ስገልጥ እየተወራጨው ስለማወራ የተናደርኩ ነው የሚመስለው። ሲቀጥል ይሄ የምትዩ ልጅ አይ ቲኤም ይሄ የምትዩ ልጅ ከዚህ በፊት እኔ ማንንም የምፈራውም የሚያስፈራኝም ሰው የለም። እኔ በራሴ የኔ አይነት ጭንቅላት ስላለው የሚሰራ ሴትን ስለሚያበረታታ ሲያወራ በጣም ጎበዝ ነው። አይቼዋለሁ፣ አዳምጬዋለሁ። የሚናገረው ነገር የሚሰሩ ሴት ልጅ እንዲሰሩ ነው የሚያበረታታው። ንግግሩ ሴትን የሚተቸው ለምሳሌ እኔ የማይሰሩ ሴቶችን ተቻለሁ፣ እሱም እንደዚህ አይነት ነው። ትክክል ነው ንግግሩ እኮ ብዬ እንደ ማንኛውም ሰው ያየሁት ቪዲዮ ስለነበረ እና በት በት የሚሉ ሴቶች ከእሱ ጋር ሲጋጩ ስላየው፣ እኔ personal ታሪካቸውን የማውቃቸው ሴቶች ከእሱ ጋር ተጣልተው ስላየው፣ እሱ ያንን ነገር ደግሞ ሲናገራቸው ስለሰማው ትክክል ነው ብዬ ደግፌው ነበረ። ከቀን ወደ ቀን ሁኔታውን ዝም ብዬ አየዋለሁ። ታየዋለሽ። ሙሉ ለሙሉ ለሴት ልጅ respect የለውም። አሁንም ድጋሚ ነው የምናገረው። እዚህ ጋር ደጋፊ ስላለ ስለሌለ አይደለም። Respect የለውም። እሱ ጻዲቅ፣ እሱ ትክክል እንደሆነ፣ እሱ ተናጋሪ፣ እሱ አዋቂ እንደሆነ፣ ሴት ልጅ ሁሌ mistake እንደምትሰራ እና የወንድ ልጅ የበላይነትን እያንጸባረቀ ከኔ ጋር ሊያወራ አይችልም። Okay፣ respect ሰጠዋለሁ። Respect ስለሰጠሁት ይሄ ልጅ ትክክል ነው ብዬ ደግፌዋለሁ። ቪዲዮ ሰራን፣ game ተጫወትን። Game ስንጫወት እኔን የማይመጥነኝን ቅጣት እንድቀጣ ፈለገ። እኔ ይሄ ቅጣት አይመጥነኝም፣ እንደዚህ አይነት ቅጣት ተቀጥቼ አላውቅም፣ አልፈልግም አልኩት። መብቴ ነው፣ አልፈልግም። አፋፋሪም ምንም ይበለኝ አልፈልግም ብዬ ወጣሁ። ከዛም በኋላ አይ ውጪ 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 እያሉ ግቢ ግቢ እያሉ ሲሉኝ ማለት ነው እሺ ብዬ ኤልያስ እሱ ቤት ገብተህ ብትል አይሻልም? እኔ ቤት ከሰጠህ እኮ እንደዚህ አይነት ስም block አደርግሃለሁ። እሱ ቤት ገብተህ ግን ብትል ይሻልሃል እንደዚህ አይነት comment እና እንደዛ ብሎ ማለት ነው ይሄ ልጁ እንደዛ ብሎ ተናገረ። Okay፣ የዛን ቀን ክርክራችን የነበረው ወሬ የነበረው ምንድን ነው? ከኔ ጋር ሲያወራ የነበረው ወሬ ምንድን ነው?
ሴትና ወንዳ።
ሴትን ልጅ እናቴን ብትሆን እኮ አለኝ፣ እናቴን ብትሆን እሙሙ ስላላት ነው የተወደደችው አለ። በዚህ ደረጃ ስለ እናቱ እንደዚህ ብሎ የሚያወራ ወንድ ለእኔ respect ያለው ወንድ ሊሆን አይችልም። ከነ ድክመቱ ተይው፣ እኔን ከሌላ ሴቶች ጋር እኩል አድርጎ አያወዳድረኝ። ገብቶሻል? ቆይ ለምን block አደርጋችኋለሁ? ምን ችግር አለው? ለምንድን ነው
Off አድርጊ comment ሽን ተረጋጊ።
Off አላደረገውም። Block አደርጋችኋለሁ። ችግር የለውም። እኔ ሊያሞኔን አሳያችኋለሁ። እናንተ እንደዙ ትላላችሁ።
እስኪ መጀመሪያ የሁለቱንም አዳምጡ። የእሱን ቅድም እንዳዳመጣችሁ የእሷን ደግሞ
ዝም በይ ዝም በይ አንዴ ቆይ፣ በሎኒ block አደርጋችኋለሁ። ከዛም በኋላ ማለት ነው እናቴን ብትሆን የተከበረችው የተወደደችው በቪዲዮ ነው ያለው። እሙሙ ስላላት ነው አለ። በእሙሟ ነው የበላይ ሆነችው። ፊልም game ላይ ነው ይሄንን ቃል የተናገረው። So ይሄንን ቃል ሲናገር በል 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 እኔ እናንተ በእንደዚህ ነገር ስለማንግባባ ስለማናወራ ከአንተ ጋር ወሬ የለኝም ብዬ ወጣው። ለሴት ልጅ ያለህ respect ምን ያህል እንደሆነ በብዙ ቪዲዮ እያየሁት ነው። ስለዚህም ይመችክ ብዬ ወጣው። ከዛም game መቀጣት እሷ ማን አለባት ምናምን አለ። ድጋሚ ገባው ማለት ነው። ድጋሚ ገባውና እሱ ጋር ምንድን ነው ተቀጪ አለኝ። የምቀጣው እኔ እንደዚህ አይነት ቅጣት ነው፣ እንደዚህ አይነት ቅጣት አልቀጣልህም አልኩት። Okay ተባለ። የሆነ እሱም ከወጣው በኋላ የተናገረው ነገር ነበር። እኔ አላዳመጥኩትም። ወጥቼ እኔ ብዙ አሁን ለአንቺ ምልሽን ያልኩት ስድብም አይደለም ገለመሌም አይደለም። ለሴት ልጅ ሴት ልጅ
ለእኔ ያልሽ ምንድነው ቅጣቱ? እንዲህ አይነት ቅጣት መቀጣት አልፈልግም፣ አልተጣላንም፣
አልፈልግም ብዬ ወጣው እኮ በቃ እሱን ያልኩት አልፈልግም ብዬ ወጣሁት። ከወጣው በኋላ መጥቶ comment እንደዚህ ሲሰጡ መልስ ሰጠው። ምክንያቱም ብዙ ጊዜ አየዋለሁ። እኔ ደጋፊው ነበርኩ፣ ግን ሁልጊዜ ወንድ ልጅ ትክክል እንደሆነ ወንድ ልጅ የበላይ እንደሆነ አሁንም በግልጽ ነገረኝ። እናቴን ብትሆን በእሙሙ ሲለኝ ከዚህ ልጅ ጋር ልግባባ አልችልም። ለሴት ልጅ በዚህ ደረጃ ጥላቻና ንቀት ካለው ከዚህ ልጅ ጋር እኔ አልግባባም። ስለዚህም ከዚህ ልጅ ጋር ያለኝን ነገር አቁሜያለሁ። ብዙ ጊዜ አየዋለሁ፣ ሴቶችን attack ያደርጋል ብዬ በራሴ ስድብ አይደለም ያምጣው። እኔ የሰደብኩትን ቪዲዮ ያምጣ። እኔ የሰደበኝን ቪዲዮ ግን ላሳይሽ ዩቱብ ላይ እኔ ሙንን የተናገርኩትን ሰደበችኝን የሚለው ቪዲዮ ያምጣ። እኔ ደግሞ ያልኩት ይሄንን
የዛን ቀን አይደለ ካስወጣሽ በኋላ
የዛን ቀን ነው። ለሴት ልጅ respect የለውም። ሴት ልጅ አያከብርም። እኔ ደግፈው ነበረ፣ ግን ሲናገር ብዙ ጊዜ ወንድን የበላይ አድርጎ ሴትን በእሙሟ ብቻ ተከብራ እንደምትኖር ነው የሚያወራው። ስለዚህም ይሄ ልጅ ከኔ ጋር አይመጣጠንም፣ ከዚህ ልጅ ጋር ፋይል የለኝም ብዬ ተናገርኩት። በጣም ስትለፈ ከዛ እኔ እናትሽ ይምታኝ እኔ እናትሽ ከዛ በኋላ መጥቶ ማለት ነው በውስጥ ጻፈልኝ። እነሱ በሌላ case አለኝ። No አይደለም፣ እኔ ራሴን ሀሳብ ነው የሰጠሁት። ሴት ልጅ የምታከብረው በእሙሙ አይደለም። በመጀመሪያ ደረጃ ሴት እህት ከማንም በላይ ከማንም እኔ የፈለግከውን ብትል ሴት ልጅ ስህተት አትሰራ ምናምን አይደለም፣ ትሰራለች። ሴት ልጅ በብዙ ነገር ታጠፋለች። ግን ያንተ ንግግር እንደዛ አይደለም። ሁላችንንም ነው የጨፈለከው። ሴትነቷን አስከብራ ሴት እናት ስላለች ነው አንተ ተወልደህ ያደግከው። ወንድ ስለሰጠነ ወንድ እንደዚህ ነው የሚባል ነገር የለም። ለሴት ልጅ ክብር አለኝ። ጥንብ ኩርሴን ካወረድክ በኋላ ለሴት ልጅ ክብር አለኝ ብትለኝ እኔ አይገባኝም። ከእናት ጋር ነው ያወዳደርካት ሴትን። ቪዲዮ አለ እኮ እኛ እኮ record አድርገነዋል እኮ ቪዲዮን። ከዛም በኋላ የቱርክ ሸርሙጣ በዘር እንደዚህ ብላ ቱርክ ላይ ቁሙልኝ ሰርታ እንደዚህ ውጭ ሀገር ያሉት እንደማይከሰሱ ስለሚያውቁ ነው። እሱ personality ነው የነካው። ምክንያቱም የሚያቀኝ ሰው አይደለም፣ ማስረጃ ያመጣል። እኔ ስሸረሙጥ ካየ ማለት ነው። ዩቱብ ላይ ቪዲዮ አለ። ቪዲዮ ቲክቶክ ላይ ያለውን ቪዲዮ አይደለም፣ ዩቱብ ላይ ያለኝን ነው የሰደበኝን ነው የምነግርሽ። እሺ ይሳደብ ተይው፣ እንደ ሌላ ሆኖ ተሳደበ፣ ይመቸው። የ social media ሰው ስለሆንኩኝ ማለት ነው። ይመቸው፣ አልጠይቀውም። ከአንቺ ጋር ቁጭ ብሎ ሲንቦራጨቅ የነበረው እሱ ነው ቤታ።
እሱ ነው እኮ ስለ ሟቹ ልጅ ያወራው እሱ ነው። በመጀመሪያ ደረጃ ተቆርጦ ቪዲዮ የ social media ላይ የተለቀቀልን ቪዲዮ of course በህግ ያስጠይቀዋል ንግግሩ። ከዛ በኋላ እኮ ሲጠየቅ እኮ ተናገረ፣ በህግ ተይዟል፣ እኔ ምን አገባኝ አለ። ያለው ግን ምንድን ነው? ልጁ ራሱን አጠፋ ኢትዮጵያ ሀገር ላይ እንደዚህ እንደዚህ ብሎ ያ ቪዲዮ ደረሰኝ፣ አየሁት። እንደ ማንኛውም ሰው ስትሰሚው ወንጀለኞችን ካወቃቸው፣ ቲክቶከሮችን ካወቃቸው ለምን አላ እኔ ይካሰሱ፣ ፍርድ ቤት ይሄድ፣ ጣቢያ ላይ ይሁን የማውቀው ታሪክ የለም። ቪዲዮ ላይ ተቆርጦ የተለቀቀው ቪዲዮ ግን ምንድን ነው የሚለው? ልጁ ተደፈረ፣ ቪዲዮውን ቲክቶከሮች ቀረጹት። ከዛም በኋላ እነሱ አሉ ግን እኔ አልናገርም የሚለው ቪዲዮ ነው viral የወጣው። ካልሽ ቪዲዮንም ላሳይሽ እችላለሁ፣ ያወራውን ከአንቺ ጋር ያወራውን። እሱም ቪዲዮ ሰማው። Okay እንደዚህ በል እንደዚህ ያደረጉ ሌላውን አልሰማሁትም። እንደዚህ ያደረጉትን ሰዎች እያወክ ዝም ካልክ በህግ ያስጠይቅሃል። እያወቅ አላውቅም ብለህ ክስ ላይ ይሁኑ ከአንቺ ጋር ስለ ክስ አውርቶ ነበረ። እንደዚህ ያደረጉ ሰዎች ነበሩ። እንደዚህ አይደለ? ሀቅ ተናገሪ ቤታ፣ ማለት ለእውነት እንነጋገር ከተባለ የዛን ቀን ሲያወራ
እሱም እኮ አሁን የሚያየው መቼ ሲያየዋል፣ አሁን የምናወራውንም በሌላ ስልክም ያየዋል። ያን ቀን ያው ያን ብሎ ተናገረ። እኔ ደግሞ ምን አልኩትኝ? ስም አልጠቀሰም። ገባሽ? ሰዎች ናቸው ስም ሲገምቱ
እኮ ስም አልጠቀሰም። አይ የሚያወራው
የነበረው ስለ ህግ አላወራንም
እኮ እኔም እሱን ነው። ያን ቪዲዮ ተቆርጦ አየ ነው። ማንም ህግ እዚህ ሀገር እስካለች ድረስ በዚህ ደረጃ social media የሚጠቀም ኢትዮጵያ የሚኖር public figure ወጥቶ እነዚህ ሰዎች ሰው ደፍረው ቪዲዮ ቀርጸው እየኖሩ ነው ብሎ ከተናገረ እነዛ ሰዎች ማን ናቸው ብለሽ ትጠይቀዋለሽ። ህግም ይጠይቀዋል። እኛ ባንልም ሚዲያ ላይ እኛ የምናወራውን እያንዳንዱ አይደል እንደ የሚልኩብን እየላኩ የሚታይ
እኔ ልጁ አሳዝኖኝ
እንደዛ ብሎ ሲያወራ ራሱ ያወራውን እንጂ ሁለት ቪዲዮ እኔ ፈጥሬ እሱ መከሰስ አለበት አላልኩም። ባወራው ቪዲዮ ያወሩትን ሰዎች የምታውቃቸው ከሆነ ቲክቶከሮች ከሆኑ ለምን አላጋለጥክም? ለምን ዝም አልክ? በወንጀል ይሄንንም ትጠየቃለህ። ምክንያቱም እያወቀ ዝም። ከዛም በኋላ ነው እኔ ያን ካወራው በኋላ መጥቶ መግለጫ የሰጠው። በህግ የያዘውን ነገር እኔ ለምን እናገራለሁ አለ። መጀመሪያ ቪዲዮ ሲያወራ እንደዛ አላለም፣ አልተናገረም። ተናግሯል፣ አልተናገረም። የተናገረው እዚህ ሀገር ሰው ተደፍሮ ቪዲዮ ተቀርጾ ልጁ ተሙቶ እንዳለ ነው የተናገረው። So ሊያሾ እንደዚህ ያለች፣ ሊያሾ እንደዚህ ያለች ብሎ አለ። Okay እኔ ስናገር እኔ እኮ ከሱ የበለጠ ብዙ ጥላት ያለኝ ልጅ ነኝ። ምክንያቱም ትናንት የመጣው ልጅ አይደለሁም። ዛሬ ላይ ሆይ ሆይ እንደሚሉለት አይደለም። የሚወደኝ አለ፣ የሚጠላኝ አለ። ፈጥሬ አይደለም የተናገርኩት፣ እውነት ነው የተናገርኩት። ያወራውን የተናገርኩት። አልጫወትም። ለሴት ልጅ respect የለውም። አዎ የለውም፣ የለውም። ንግግሩ በትክክለኛ word አይደለም የሚያናግርሽ። እሱ ትክክል ሙን ጀግና ሙን ትክክል ሙን ምናምን ስለሚሉ ትክክል ሊመስለው ይችላል። ግን የሚያወራ ወሬ ለሴት ልጅ በንቀት ነው የሚናገረው። እኔ እንደውም በኋላ ላይ ሳስበው በሴት በጣም ተበድሎ የኖረ ልጅ ነው የሚመስለው አመላለሱ፣ አነጋገሩ፣ act ኡ። እኔ ያንን አይደለም ያየሁት። ድሮ ሴቶችን ሲናገራቸው እኔ በእሙሟቸው የሚኖሩ ሴቶች በት በት የሚሉት ሲጣሉት ምናልባት ስለሚያውቅባቸው እንደኔ አጋልጧቸው ነው እንደዚህ የሚጠሉት ብዬ ነበር የማስበው። በኋላ ላይ ግን ሳየው ለሴት ልጅ በአጠቃላይ ክብር የለውም አወራሩ። So እኔ አሽቃባጭ አይደለሁም። እየተሰደብኩኝ እሱን አላደንቀውም። ሴትነቴን የሚነካ ነገር ካለ በአናቱ ይተከላል። ሰው ከዚህ ነው የምለው። ላወራውም አልችልም እንጂ ይሄ ነው ጸባችን። አረብ ሀገር የሰራ ሸርሙጣ፣ ቱርክ የሰራ ሸርሙጣ፣ ከእንደገና ምንድን ያለኝ በዘር ሰውን ያፋጀሽ፣ ይሄን ሁሉ ነገር ሲናገር ማስረጃውን ያመጣል። እኔ ሸርሙጣ አይደለሁም። ማንም ውጭ ሀገር ያለው ሰው የሚናገረው የሚሳደበው እዚህ ሀገር እንደማይጠየቁ ስለሚያውቁት ነው። ማንም ሰው ማንንም ወጥቶ መዝለፍ አይችልም። ያውቋል። ተምሬያለሁ ካለ ያውቋል። መተቸት ይችላል፣ መቀለድ ይችላል። እኔን ግን መዝለፍ አይችልም። ማንነቴ እየታወቀ የት ስሸረሙጥ ነው ያየኝ፣ የት ሳረግ ነው ያየው። የሰማውን ነው መጥቶ ያወሩ አይደል? አይችልም ሊተቸ። እኔ እኮ የሰማሁትን እተቻችኋለሁ እኮ ስማቸውን ጠራለሁ አልጠራም እንደሚያስጠይቀኝ ስለማውቅ። እንደው በህግ ብለሽ ካልሽ of course ያለው ነገር ትክክል አይደለም። እንደ አላልሽም ካልሽ ደግሞ ዩቱብ ላይ ነው የተጫነው። ቲክቶክ አይጠፋም። ቲክቶክ ላይ አይደለም። ይቺ የቱርክ ሸርሙጣ እዛ ቁማ ልጇን እንደዚህ ያደረገች እያለ ነው ሲናገር የነበረው። So ከእንደዚህ አይነት ወንድ ጋር፣ ለሴት ልጅ በዚህ ደረጃ respect ኡ የወረደ ወንድ ጋር እኔ ቁጭ ብዬ አልነጋገርም። መነጋገር ካለብን በምንነጋገረው
አሁን እንደዚህ ስትነግሪኝ ያንቺን አሁን እሱ ይሄንን
እናንተ moderator ኦች ግቡና ማለት ነው block mute አታርጉ፣ block አድርጓቸው የሚሳደቡትን በአጠቃላይ። ለምን ሙሉ 1000 ሰው አይሆንም?
ይኸውልሽ እኔ ደግሞ እኔ አላወቅኩም። አሁን ማርያምን አላቅም፣ የሸርሙጣ ምናምን ገለመኔ ማለቱን አላቅም። እሱ ግን ምን አለ like እሷ like እዛ እኔ ስም ሳልጠቅስ ስም ሳልጠራ ነው የተናገርኩትኝ እና ለምን ታቀሳስረኛለች በህግ ይጠየቃል ምናምን ብላ ግን አሁን ከመጣች አለ እሷም ሳትጮ እኔም ሳልጮ
ያወራውን ልጅ እኮ አሁን የሞተው ልጅ ኢንስታግራም ላይ ያለው ልጅ አይደለ? በኋላ ላይ እኮ ፋይሉን እኮ ሰማ ነው እኮ ሙሉም ባምቢ የምትባለው ልጅ ነገሩ ላይ by the way ማለት ነው። አንድ ነገር ልንገራችሁ፣ ሰውን ስትናገሩ እንደዚህ የሆኑ ነገሮችን በድፍረት ኢትዮጵያ ሀገር ላይ ህግ አለ። ህግ የለም ለምትሉ ሰዎች ህግ አለ። ህግ እንዴት እንዳለ አሳያችኋለሁ። እኔን መክሰስ ይችላሉ። በከተናገርኳቸው ከዘለፍኳቸው ስማቸውን ከጠራው እኔን መክሰስ ይችላሉ። ያለሁት እዚህ ነው፣ ኢትዮጵያ ነው ያለሁት። ማን እሱም ደግሞ ያወራው ከአንቺ ጋር ሲያወራ የነበረው ስም አልጠራም። ክስ ላይ እንዳለ ፍርድ ቤት እንዳለ አልተናገረም። ያወራው ተደፈረ፣ ልጁ ራሱን አጠፋ፣ እየኖሩ ነው ልጆቹ TikToker ናቸው ብሎ ነው ያወራው። ያንን ቪዲዮ ነው የሰማሁት። ሰው ትላንትና እቺ ሸርሙጣ እቺ ከኔ ብሎ የሰደበኝን ወንድ በዚህ ደረጃ እንደዚህ አይነት information ካገኘሁበት አልፋታውም። ይሄም እንደዚህ ብሏል ብዬ ጠይቋለሁ። ምክንያቱም እኔ ሸርሙጣ አላየም። ውጭ ሀገር ቁጭ ብለሽ ሊያ ሸርሙጣ ብትይኝ እኮ እንደማትጠየቂበት ታውቂያለሽ። አሜሪካ ቁጭ ብዬ አንቺን personality ሽን አላወርደውም። ምክንያቱም እንደምከሽኝ አውቀዋለሁ። ማሜ ያቺ ከእንትና ጋር ከዮኒ ጋር ስትጣላ እኮ record አድርጎ አይደል እንዴ record ያስጠይቃል ያለችው። ያለሽበት ሀገር ላይ ህግ አለ። እኔን ወጥቶ ሲሰድበኝ ይሄ ልጅ ያለ ስሜ ስም ሲሰጠኝ እዛ የሰማውን እንጂ እኔነቴን አውቆ አይደለም። ልጄን የት ምን ሳረጋት እንደነበረ ይናገራል። ባለው በአንደበቱ ነው ያለው። ይሄ ሁሉ respect ስለሌለው ነው በመጀመሪያ ደረጃ። በቃ አሁንም ልንገራችሁ፣ የእሱ አድናቂዎች የእሱ ወዳጆች ልክ ልትሆኑ ትችላላችሁ። ግን እኔ በኔ በራሴ ሴት ልጅ ነኝ። በዚህ ደረጃ ወጥቶ እኔ መናገር አይችልም። ሸርሙጦቹ ሸርሙጣ ሊል ይችላል የሚያውቀው ነገር ካለ፣ እኔን ግን አያውቀኝም። በዘር ሰው አባላሽ ብሎ አለኝ። እኔ የቱ ጋር ነው በዘር ሰው ሳባላ ያየኝ? አልታወቅም በዘር ሰው በማባላት።
Sorry፣ ይሄን ያህል offend እንደዚህ እንድትሆኝ ሳይሆን ላምጫ እና አውሩ ስለው አምጫት እናውራ ግን አትጩ፣ እኔም አልጮህም ተግባብተን እናውራ ስላለኝ like ሳንጯጯ እናውራ ስላለኝ ለዛ ነው እሺ ብዬ ፈቃደኛ ነው። እሱም አንቺ
Moderator ኦቹ የላችሁም guys፣ እኔ እጄን ደከመኝ። Block ነው የማደርጋችሁ። እመቤቴ ነው ልጄ እንዲህ mute አይደለም block ነው የማደርጋችሁ። በእንደዚህ አይነት ነገር እኔ ሲጀመር ቀልድ አላውቅም። Respect ስታደርገኝ respect አደርጋለሁ። ማንነቴን ነክተህ ግን ዝም አልልም። እነሱ ውጭ ሀገር ስላሉ ነው ማንነቴን ከፍ ዝቅ አድርገው ሲናገሩ ዝም የምላቸው። እዚህ ሀገር ነው እስኪ ማንነቴን እየነካ ማንነቱ እየታወቀ ይናገረኝ። እሱን ታውቀዋለህ፣ ታውቁታላችሁ። ሲቀጥል ደግሞ እኔ እንደውም ማለት ነው የመሰለኝ
የአንቺን ሀሳብ እንድገልጪ ነው እንጂ እስካሁን እንትን ያልኩሽ ገባች። የእሱም ስለተናገር የአንቺም ሰው በተሌላ ነገር እንዳይረዳ አንቺ የሚታወቅ ስሚ ብዬ እንጂ እሱ ትምጣና ገባሽ ትምጣ ግን ተነጋገሩ ስለው እሺ ትምጣ ግን መጫጫ ሳይኖረው እሷም እያዳመጠች እኔም እያዳመጥኩ ስላለ ነው። ለዛ ነው ማርያምን ነይ ያልኩሽ እንጂ ይሄን ያህል የተዳረሱ መሆኑን እኔ አላውቅም። Guys እንዲስማሙ ምናምን ብዬ ነው like እንዲነጋገሩ ብዬ ነው።
እኮ አንቺማ እንድንስማማ።
እሱ ምን አለ መሰለሽ ከየመለሰልኝ መልስ like ላስገባት ላምጣት ስለው አምጫት ግን ሳንጫጫ በትክክል እየተደማመጠ እናውራ ስላለ like ብዙም እንትን ያላችሁ ስላልመሰለኝ ነው። አንቺም በዚህ ይሄን ያህል ልክ ታስቢያለሽ ብዬ እንትን ስላላልኩ ነው።
አዎ ማሬ ሚኪ ትክክል። ሁሉንም ሴት በአንድ አይን ነው የሚያየው። Off አላደርግም guys፣ እኔ off አላደርጋቸውም እንዳለ block account ኡ ይዘጋል እንጂ block ነው የማደርጋቸው። እኔ እኮ ሊያ ነኝ፣ እንደዚህ አይነት ነገር እኮ አላውቅም።
ተያቸው አታንብቢላቸው። እዚህ እኮ ይተሳደቡ።
አይ ቆይ block እያደረኳቸው ነው።
ግን ተያቸው ይሳደቡ በቃ። Moderator
No አይደለም፣ ልንገራችሁ። እኔ እኮ አንዳንዴ የሆነ ነገር ልንገራችሁ፣ ሰው የራሱ የሆኑ ራሱን የሚመስል ጭንቅላት ያለው ሰው ነገርኳችሁ እኮ እኔ personally ማንነቱን ሳላቀው ወይም ደግሞ በሚያወራው ነገር ሳይገባኝ ሀቅ ለመናገር ማለት ነው ደግፌዋለሁ እኮ ማለት ትክክል እኮ ነው የሚናገረው ነገር፣ ይሄ ልጅ ትክክል ነው። እንኳን እኔ እኮ ዘመዴም እኮ እንደው ገርሞኝ ንግግሩ አንዳንድ የሚናገራቸው ነገሮች የምታደንቂለት ነገር አለ ሲያወራ፣ ሲጣላም ደግሞ አይቻለሁ። ከሁሉም ቲክቶከሮች ጋር ተጣልቷል። ሲጣላ አይቼዋለሁ። የሚነካቸውን ሴቶች እነማን ስለማቅ እኔ ጋር ብዙ ፋይሎች ስላሉ ማለት ነው። እና አየሁትና በራሴ እይታ ይመቸው ማለት አንዳንድ የሚናገራቸው ነገሮች ያሸማቅቁሻል። እንደ ሴት ሀቅ እንነጋገር ከተባለ እንደ ሴት ያሸማቅቃሉ። ሴት ልጅ እንደመሆኑ ይሄ ተናጋሪ ነኝ ምናምን አይደለም። እንደ ሴት ያሸማቅቃሉ ወርዱ። ያን ነገር እኔ አልወደውም። ሀቅንን እኔ ልስሻለሁ እንጂ ነገርሽን እንደዚህ አይነት እንትንሽን moderator ጸድዬ ምን ሆነሽ ነው እስካሁን? በእናትሽ እንዳለ እዚህ ጋር ስም የሚጠሩ ምናምን block ሳይሆን mute ሳይሆን block አድርጊያቸው በአጠቃላይ። እና እንደዛ ሲል personally ትክክል ነው እኮ ምን አደረጋችሁ ብያለሁ። ከዛም በኋላ ግን ከኔ ጋር ሲጫወታ እየተናገረ የነበረው ንግግር እኔን አይመጥነኝም። እሱ የሚናገረው ወይም እኔን የሚያዘኝ እኔን አይመጥነኝም። ያ ደግሞ የአንቺ ወይ የሌሎቹ ጭንቅላት አይደለም ያስ እኔ ሊያ ነኝ። የራሴን ጭንቅላት ይዤ ነው ወደ ሚዲያ የመጣሁት። የእሱን ጭንቅላት ተከትዬ አይደለም የመጣው። Comment ሰጪ አይደለሁም። ሰው አልስማማም ካልኩ ወጣሁ። ከወጣሁ በኋላ የራሴን ሀሳብ አሁን ለአንቺ የምሰጥሽን ሀሳብ ሰጠሁት። No፣ ለሴት ልጅ respect የለውም። ብዙ ጊዜ አይቼዋለሁ። ሴት ልጅ ይረግጣል። ትክክል ንግግር አይናገርም። ለሴት ልጅ ያለው ነገር አልተመቸኝም። So ከእንደዚህ አይነቱ እናቴን ብትሆን ብሎ ካለኝ፣ እናቱን ምሳሌ ከሰጠኝ ለእኔ መቼም respect አይኖረውም ወንድ። ምክንያቱም ሴት ልጅ እናት ከእናት ጋር ስታወዳድራት ሺ ጀግና ወንድ ቢኖር personally የፈለግከውን ብትል እናት ስትል ለእናት ስትል ዝቅ ትላለህ። እንደዛ ብሎ ከመለሰልኝ ይሄ ልጅ ከኔ ጋር እኩል ሊሄድ አይችልም ብዬ ሀሳብ ነው የሰጠሁት። ከዛም በኋላ በውስጥ ጻፈልኝ። ሲጽፍልኝም ኧረ እባክህ የምን እንሰጣጣለን አለኝ። No, no, no፣ የምንሰጣጣው እኔ እናንተ ውጭ ሀገር አይደለንም ያለ ነው። Personality ን የሚነካ ነገር ስትናገረኝ ዝም አልልህም። ህግ አለበት። ህግ እንዳለ አሳይካለሁ። እኔ አልሰደብኩም። የሰደብኩን ቪዲዮ ታመጣዋለህ። እኔ አንተን የዘለፍኩህን፣ የሰደብኩን፣ ያዋረድኩህን ቪዲዮ ታመጣዋለህ። አንተ ግን እኔ ስሜን ጠርተህ ቪዲዮ ሰርተህ ሰድበኸኛል። ይሄ ደግሞ አይፈቀድም። ውጭ ሀገር ያሉት እንደማይከሰሱ ስለሚያውቁ ነው። አንተ እሺ አልከስም፣ ግን ታየዋለህ። አልናገርም። ይመችህ። ምን የፈለግከውን ማለት ትችላለህ። በየቀኑ ቪዲዮ መስራት ትችላለህ። Comment ማንንም አያድንም። By the way, comment ከተጠያቂነት አያድንም። በ comment እና በ viewer ቢሆን ኑሮ ጆን ዳንኤል አይታሰርም ነበረ። ይህም ማወቅ አለብህ። Personality ን መንካት አትችልም። ኢትዮጵያ ሳትኖር ትነካዋለህ። እዚህ ሀገር ቁጭ ብለህ ግን የኔን personality መንካት አትችልም፣ አትችልም።
አሁን አንቺ ያለሽ ያልሽው ከእሱ ጋር በምንም አጋጣሚ ቁጭ ብዬ አላወራም ነው በቃ አጭሩ።
አዎ፣ አላወራም። ለምን አወራለሁ? ሲጀመር ለማያከብረኝ ወንድ ለምንድን ነው ቁጭ ብዬ የማወራው? የሚያከብረኝን ወንድ ነው ቁጭ ብዬ የማናገረው።
እሱ እኮ ስሚ ልዬ ትምጣ ስለው ካልተጫዋጫ ተባብረን ነው ስላለ።
በእናትሽ አድርጊያቸው። Moderator ኦች እንዳለ አነሳችኋለሁ። እዚህ ቤት ያላችሁት ገብታችሁ እኔ live ስገባ ሲሳደቡ block ካላረጋችሁ እንዳለ ነው ማነሳችሁ።
በቃ guys ካልፈለገች የራሷ
መታሰር ቢኖርብሽ የምትታሰሪው አንቺ ነሽ እኮ። የሚያሳስር ነገር እኮ ስለሌለብኝ እኮ ነው የማልታሰረው እንጂ እኮ ከህግ የማመልጥ ሰው አይደለሁም። By the way ከህግ አላመልጥም። ከህግ ማንም አያመልጥ። እኔ ሙንን personality ውን የሚነካውን ነገር ከተሳደብኩት እሱ መጠየቅ ይችላል። አልሰደብኩትም። እኔ ወንድ ልጅ አያከብርም ነው ያልኩት። ሴት ልጅ አያከብርም፣ ለሴት ልጅ ክብር የለውም። የቀልድ አደረገ እየተንዛዛ መለሰ። By the way ዲግሪ አለኝ እኔ እኮ በትርፍ ሰዓቴ። No, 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 no፣ ዲግሪም ኖረ ማስትሬትም ኖረ የተማረ ሰው ያገናዝባል። አንተ ስትናገር እያገናዘብክ አይደለም የምትናገረው። ማለት አንዳንዴ እኮ ብዙ ጊዜ ትላለህ፣ ይሄ ፍምስናን ደደብ ስትሆን ያገኘው የምትለው ንግግር አለ አይደለ? ፍምስናን ደደብ ስትሆን ካገኘው of course አንተ እዚህ ጋር ቁጭ ብለህ ደደብ ለምንድን ነው comment ያጠፋሽው? አታጥፊ comment።
ተያቸው ልይ ተያቸው ይጥፋ ተይ በእግዚአብሔር።
Never, never፣ በፍጹም comment እንዳታጠፊ፣ comment እንዳታጠፊ።
ያናግሩሻል እኮ እነዚህ ሰይጣን ተናግሮ ያናግሩሻል። ተያቸው።
ጸዲ፣ ምንድን ነው comment ያጠፋሽው? Comment አታጥፊ።
የራሷን ሀሳብ ሰጠች፣ እሱም የራሱን። ተው እስኪ በቃ በሁለቱ መሀል ኡፍ።
Moderator, no way, comment አታጥፉ። Comment አይጠፋም። እሺ እኔ block አደርጋለሁ። በነገራችን ላይ እኔ ሸርሙጣ አይደለም ሺህ ጊዜ ሸርሙጣ ብለህ ብትሳደብ you don't know me፣ ስለማታውቀኝ ነው። ስታውቀኝ ይገባሃል። ያን comment ያሸማቅቃታል ብለህ አስበህ ማን ልጁ ውርጋጥ ነው ልቾ አትናደጅ። እሱን እኮ ነው የምልሽ። እኔ በድፍረት ውርጋጥ ወንድ አጠገቤ ቁጭ ብሎ ወንድ ልጅ እኔን ከፍ ዝቅ እያደረገ እያወራኝ አላናግረውም። አላደግኩበትም፣ አላደግኩበትም። ወንድ ልጅ እኔን አክብሮኝ ሊያ no እንደዚህ እኮ ነው ብሎ ለእኔ ቢጠይቀኝ ቢመልስልኝ እመልስለታለሁ። እናንተ ማለት እኮ ያለ እናንተ እናንተ ማለት ብሎ መልስ እየሰጠኝ ላናግረው አልችልም። ይሄ የእኔ ክብር ነው።
ተይው በቃ።
ክብሬን የሚጥለኝ ሰው ጋር አልገኝም። በመጀመሪያ ደረጃ ክብሬን የሚያዋርደው ሰው ጋር አብሬ አልሆንም፣ አላወራም። ተረድተሽኛል?
አይ አሁን እኮ እንደ ከእሱም ሰማው ያው የእሱ like የሆነ ፈቃደኛ ነው በሚል አንቺ እስኪ ፈቃደኛ ትሆኛለሽ ብዬ ነው like ላምጣትና አውሩ ስለው አምጫትኝ እናወራለን። እሷም እየሰማ
የተሳደበው ስድብ ላሰማሽ።
Guys እንደዛ ስላለ ነው like እሷም እየሰማ እኔም እየሰማ የተግባባን እየተሰማማን
እኔ የሰደብኩትን ስድብ personally የሰደብኩትን ስድብ ያምጣው። እሱን የሰደብኩትን እኔ የሰደብኩት ሴት ልጅ አያከብርም፣ ለሴት ልጅ ክብር የለውም። ከእንደዚህ አይነት ሰው ጋር እኔ አላወራም፣ መብቴ ነው። ሲቀጥል ደግሞ ያን ያህል issue ም ሆኖ በዚህ ጉዳይ እኔ በሱ ጉዳይ ሀሳብ መስጠት አልፈልግም።
በቃ ተዋት guys፣ በቃ ረፉ። ውይ Comment እኮ እያባባሳችሁ ስለሚሆን ነው።
በዚህኛው ስልክ ነው ስልክ የተደረገው፣ ለዛ ነው።
መተሽ ምን ስትይ ነበር? Record አለ እኮ። በጣም ነው የሚመቸኝ መሆን ይመቸኛል ምናምን ስትይ ነበር። አንቺ አይደለሽ እንዴ?
ዳሰሽ።
The Bluetooth device is ready to pair.
ብሔር ከብሔር አበጣበጥሽ፣ የብሔሩ ከነሞጣ ሲያስቀይሙሽ አሁን እዚህ መጣሽ።
እያወራሁ ስለነበረ ነው። አሁን ስሚ።
ምህረት መተሽ
እኔ እንደዚህ እሱን ካልኩት የምጣና ቪዲዮን እኔ ራሴ ስህተተኛ ነኝ፣ እውነትም ለወንድ ልጅ respect የለኝም ተናግሬዋለሁ እላለሁ። ስሚ ራስሽ ያለውን።
The Bluetooth device is connected successfully.
ያ።
መተሽ ምን ስትይ ነበር? Record አለ እኮ። በጣም ነው የሚመቸኝ መሆን ይመቸኛል ምናምን ስትይ ነበር። አንቺ አይደለሽ እንዴ?
ማሬ እንትን ላይ ነኝ።
ብሔር ከብሔር አበጣበጥሽ፣ የብሔሩ ከነሞጣ ሲያስቀይሙሽ አሁን እዚህ መጣሽ። አሪፍ gift ማግኛ ደግሞ አገኘሽ። ዩቲዩብ ላይ የሚያይሽ ሰው ጠፋ። ምህረት እንዴት ነሽ? ዩቲዩብ ላይ የሚያይሽ ሲጠፋ አሁን እዚህ ፀጉርሽን አሳምረሽ ከኔ ጋር ለመሰዳደብ መጣሽ። አዎ፣ አይ አላደር እንትን ማድረጌ ነው፣ ማበላሸት ምናምን ሳይሆን ገርማኝ ነው እንጂ ጠዋት እኮ ገብታ ራሷ game ስትጮት ነበረ። የጅብ ልጅ ደግሞ ታወራለች እንዴ? እዛ ብሔርሽን ቀይሪ፣ አትሰዳደቢ። አንዴ አማራ ነኝ አንዴ ትግሬ ነኝ አልሽ፣ ሰው አበጣበጥሽ፣ ሰው አልሰማ ሲልሽ ወደኛ መጣሽ። ቀተካ ነው። Anyways ከአንቺ ጋር መሰዳደብ ራሱ አያስፈልግም። እጥያ አርፈሽ እዛ ፍራንክ ስንት ልስጥሽ? 100 ብር ልስጥሽ። ነገሩ 100 ብር በእናንተ ጊዜ ነው። በ200 ብር ከማንም ጋር የምትተኛ ሴትዮ ራሷ ቅልብልብ ብላ ደግሞ ታወራለች እንዴ? ምህረት thank you። እሺ እኔ እናት thank you። እኔ ሰው ሳይደርስብኝ አልደርስም። ሲጀመር እከክሽን አታራግፊ። ሙጃሊያ ሙጃሌሽን አራግፊ። አረብ ሀገር የቀመለ እንትንሽን እንትን በይ። እዛ የማንም አረብ መጫወቻ ሆነሽ አሁን እዚህ መተሽ እንትን አትበይ። አምሮብካል በጣም thank you thank you ምህረት። Gift ስጭኛ፣ የሆነ gift ስጭኝ። ሶስት ሰው ወንድ gift ሰጥቷት ሴቴ በላይ ነው ብላ ልትከራከር እንትን ትላለች። Thank you ጸጉር ቁርጥ ያምራል። Thank you thank you ምህረት፣ የሆነ gift ስጭኝ። ከኔ ጋር የምር እንደዚህ አይነት ነገር ሰው እኔ አክብሬ ነው የማወራው። መጀመሪያ ሰው እላፊ ግን ከመጣሽ ማለት ነው እስከ ጥግ ነው ማስቀየምሽ። እስከ ጥግ መቼም እስከ ጥግ ምን እንደሆነ ታውቃላችሁ። እስከ ጥግ የታለች አሁን ደግሞ?
My goodness.
አለ ስም ጠርቷል። አለ ስም ሳይጠራ አይደለም፣ ስም ጠርቷል።
እድሜ ልክሽን እንዲሰማሽ አድርጌ ነው የምናገርሽ። ልጅሽ ራሱ የሚያፍርብሽ ሴትዮ ነሽ አንቺ። ልጅ ባትወልጂ ይሻል ነበር። ህዝብ የጠባውን ጡት እያጠባሽ ደግሞ ጭራሽ ሰው ሳይደርስብሽ መድረስ ጀመርሽ። ቅማላም የቅማላም ልጅ።
ኧረ ማንን ነው እንደዚህ የሚዘረጥጣት?
አለች አንድ አሮጊት ጥፍራም ቅላም እናቷ።
እንዴት ነህ ሙሉዬ?
አለሁ። እንዴት ነሽ?
አለሁልህ።
እዚህ ጥፍራቸውን እዛ ያራግፋሉ። ልክ
ደግሞ ምንድን ነው? ስማ ስማ፣ ምንድን ነው እንደዚህ ያሳመረ?
አምሮብኛል።
ፏ ብለሃል።
ያው ብዙ ለውጥ አለኛ ጋር ለውጥ ስላለ ነው።
ሰው ፊት አይባልም እንጂ አሁን የቀጠሮ ምናምን መስልሃል።
ጉድ እችኛዋ ደግሞ ጉድ ነው።
ደግሞ አትደቢ አሁን። Anyways ከዚህም በኋላ በጣም የሚደብር ነገር ነው የተሳደበው። አንድ ነገር ልንገራችሁ፣ እኔ እሱ ቤት ገብተው እንደሚሽለጠለጡት አይነት ሴት አይደለሁም። እኔ ሊያ ነኝ። ሊያ በክብሬ አልደራደርም። ያውም አጠገቤ አፍንጫዬ ላይ ተቀምጦ ማለት ነው። ይህንም ማወቅ አለባችሁ። ሊያ ሰውን እንትን ትያለሽ፣ የሚያስጠይቅ ይኸውልሽ፣ ህግ ኢትዮጵያ ላይ ህግ እንዳለ በእኔ መማር ትችያለሽ። የሚያስጠይቀውን ስናገር ማንም ሰው እጁን አጣምሮ አይቀመጥልኝም። ጥፋት ሳጠፋ ማለት ነው። ስናገር እንዴት መናገር እንዳለብኝ ያውቃለሁ። ሲቀጥል አንቺን አይደለሁም ወይም እንትናን አይደለሁም፣ personality ን የሚያወርድ ሴትነቴን ከሚንቅ ወንድ ጋር ቁጭ ብዬ እኔ አላወራም። እዚህ comment ላይ ልክ ነሽ፣ ልክ እኮ ነው ምናምን፣ ልክነቱን እናንተ አይደላችሁ የምትነግሩኝ። ልክ ናችሁ። User name ማንነታችሁን ደብቃችሁ ስለምታወሩ ነው። ሲቀጥል እንደ ማንኛውም ሰው አክብሬው ነበረ። አልጫወትም፣ ሴት ልጅ ስለማያከብር አልፈልግም ካልኩኝ መብቴ ነው። ይሄን ሁሉ ስድብ፣ ይሄን ሁሉ ውርጅብኝ መውረድ የለበትም እኔ ላይ። ሙን እኮ እንደዚህ ነው። ለምሳሌ ቃሉን አልጠቀመውም፣ ወንድ ለወንድ ያደርጋል ብለው ይሰድቡታል አይደለ እንዴ? እነሱ እንደሱ እንኳን ብዬ የተናገርኩት ሴት አይደለሁም። ለወሬ ለድምቀት ቢሆን ኑሮ እኮ፣ ውጭ ሀገር ቢሆን ኑሮ እኮ እንደዚህ እነሱ የሚያወሩትን still የነፍ ነገር አለ ብዬ ማውራት ችል ነበረ፣ ግን አላወራውም። እኔ እንደዚህ አላልኩትም። እሱ ግን ወጥቶ ጭራሽ መጥፎ ቃል ነበር ሲናገር የነበረው። ምንም ቃል ከአንደበቴ ሳይወጣ ምንም ሳልለው፣ አይ ከአንተ ሴት ልጅ respect ስለሌለ ወሬ ወሬ ከአንተ ጋር እንትን ስላላልኩኝ አላወራም፣ መብቴ ነው። በቃ አልፈልግም ካልኩ መብቴ ነው። ማንም አያስገድደኝም። በተቀረ ሊያ ብዙ ጊዜ እየመጣችሁ ሊያ እንዲበዩ ሊያ እሱ በንግግር ከሚመጥነኝ ሰው ጋር ነው የምነጋገረው። ቀኑን ሙሉ ከሚለፈልፍ ወንድ ጋር
እዚህ ጋር ያላችሁት
እያለ ከሚውል ወንድ ጋር ሊያሹ አውሪ ብትይኝ አላወራም። እንደዚህ አይነት ማንነትን personality ም የለኝም። እኔ እኮ በጣም እኮ ስለማቅ no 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 no፣ ስታቂ ለንግግርሽ ክብር ይኖርሻል። ስትከበሪም ታውቂዋለሽ። ውጭ በሆን ኑሮ ከሱ በላይ ምላሴን እጥፍጥፍ አድርጌ እጥብ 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 አድርጌ አሰድበው ነበር። አልሰድበውም። የሰደበኝ እሱ ነው። Personality ነክቶታል። አላውቀውም። ሲቀጥል ያወራው ወሬ ደግሞ ኢትዮጵያ ላይ ሕግ እንደሌለ አድርጎ ነው act ሲያደርግ የነበረው። ልጁ ተደፈረ። ሲጀመር ልጁ ማን እንደሆነ ይታወቃል። አላውቅም። እሱን ያወራው ልጁን ደፈሩት፣ ወንድ አደረጉት፣ ቪዲዮ ቀረጹት፣ ቲክቶከሮች ናቸው ብሎ ቪዲዮን አየው። ይሄ በህግ ያስጠይቃል አልኩት። ሳኩ ልክ እኮ ነኝ። መደንገጥም የለበትም።
እናንተ እዚህ ውስጥ ያላችሁትን አስገቡት የምትለው አልቀመጥም ብላለች። ስለዛ በቃ አልፈልግም ብላለች። ይሄ ሁላ ነገር ተናግሮኛል ብላለች። አለቀ። እኔ መጥቶ እሷን ፊት ለፊት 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 ሆነው ሳይጫ
ለማንኛውም ይኸውልሽ ህግ የለም ብሏል። ህግ እንዴት እንዳለ አሳየዋለሁ። ያው በቅርብ ቀን ያየዋል ህግ እንዴት እንዳለ። ችግር የለውም። አንተ ቪዲዮ እየሰራው ሁሌ ተናገር፣ ችግር የለውም። ህግ ግን እንደዚህ ሀገር እንዴት እንዳለ አሳያለሁ። Anyways አሁን ለዚህ ነው አትግቢ እዚህ ውስጥ ያልኩሽ። ቤታ አትግቢ በእኔና በሱ ጉዳይ።
አይ እኔም እንድታወሪ ያደረኩሽ ያው እሱም የራሱን ሀሳብ ስለተናገረ fair እንዲሆን አንቺም የራስሽን ሀሳብ እንድትናገሪ ነው። ግን እኔ just አንቺም እሱን ፊት ለፊት መጣችሁ ብትነጋገሩ እዛ ደረጃ ባይሄዳል አይደል ብዬ ነው እንጂ ምንም እኔ ጋር ምንም የሚያገናኘው የለም። ግን like እዚህ የከፋ ነገር ውስጥ ሁለታችሁም አትግቡ በሚል ነው። አንድ ሀገር ስላላችሁ እዛው በዛው ገባሽ። ሌላ
አንቺ ዝም በይ። እኔ ምንም አላልኩ። እኔ አሁን ሊያሾ ሊያሾ ብላችሁ ከእሱ ጋር ልታወዳድሩኝ የፈለጋችሁ ሰዎች እኔ የተናገርኩትን ቪዲዮ አምጡና አሰሙኝ እና እኔ ልፍበር። ሴትን ልጅ አያከብርም ብዬ ነው እኔ የተናገርኩት፣ ከአንደበት ያወጣሁት። ሌላ መጥፎ ቃል ከአንደበት ያልተናገረም። ለሴት ልጅ respect የለውም። እንዴት እናቱን ሴትን በእናት ምሳሌ ሰጥቶ ይሰጠኛል ብዬ ተናግሬያለሁ። So like በዚህ ደረጃም የሚያስወራው ነገር አይደለም። Okay ህግ የለም፣ ይመቸው ይመቸው፣ የምናየው ይሆናል። እሱ አለቀ፣ ችግር የለውም። እና ለዛ ነው የቆየ አይደለም፣ አሁን ነው ማሪ፣ ወር አይሆን ነው።
አይ ከተጣላችሁ ኧረ ወር አይሞላውም። ግን
ወር አይሞላውም፣ ወር አይሞላውም ማለት አይ እኔ ነገሩንማ ዘግቼው ነበር እኮ፣ ራሱ ነው ነገር እየቆሰቆሰ ያመጣው እንጂ እኔ ረስቼው ነበረ። Anyways ይመቸው። እናንተም ደግሞ
እዚህ ገብቶሻል። አሁን ይሄ ህግ ደረጃ ምናምንም መዛዛቱን ቂም መያያዙም እንዳይሆን እዛው አንድ ላይ ስለሆናችሁ በሚለው ልዬ እንጂ።
ማለስኩም ሲጀመር ነገርኩሽ እኮ personality አንዳንዴ ምን ይኸውልሽ ቤታ አንድ ነገር ማወቅ አለብሽ። እዚህ አፍንጫ ለአፍንጫ ሀገር ላይ እየኖርሽ መዘላለፍ አትችይም። ሲጀመር አለ ህግ። እዚች ሀገር ላይ ቁጭ ብለሽ ህግ የለም የሌላ ሀገር ህግን እየተከበረ እየተኖረ የኢትዮጵያን ህግ የሚናቅበት ምንም ነገር የለም። Social media ላይ ስናወራ የ social media public figure ስትሆኚ ለእያንዳንዱ ንግግርሽ መከባበር አለብሽ። እዚህ ሀገር ላይ እንደ ልብሽ ወጥተሽ እነዛ እኮ እንደ ልባቸው የሚናገሩት እዚህ የሚጠይቃቸው እንደሌለ ስለሚያውቁ ነው። እዚህ ሀገር ላይ ሆነሽ ግን እዚህ ቁጭ ብዬ ቤተሰብ እያስተዳደርኩ የምኖር ሴት ስለ እኔ ምንም የማያውቅ ልጅ ሚዲያ ላይ በሰማው መጥቶ personality መናገር አይችልም፣ አያቀኝም። አምጣ ማስረጃ። እኔ እንደዚህ አይነት ነገር ለእንደዚህ አይነት ነገር ሳደርግ ወይም ደግሞ የእኔ ልጅ የጠባችውን ጡት አደባባይ ሳጠባ የነበርኩ ሴት ከሆንኩኝ አታመጣለህ ማስረጃ። አለቀ። ችግር የለውም። Anyways ተው።
ተይው በቃ ሊያ ተረጋጊ። በቃ ተይው በማርያም።
ለዚህ ነው አትግቢ በሱ ጉዳይና በእኔ ጉዳይ ዝም በይ። ብዙ ሰው እየመጣችሁ እንትናለች እንትናለች። እኔ ማንም ከተጨማለቀው ጋር ተጨማልቄ ቪዲዮ ምሰራ ይመስላችኋል እንዴ? አሁንም ቤታን ስለማከብራት ነው መጥቼ።
አይ እኔ just ገባሽ ያው ይሄን እግዚአብሔር እንደዚህ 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 መባባላችሁን ደረጃ ይሄን ደረጃ የአረብ ምናምን ያልሽውን እሱ አላውቅም፣ ግን እሱ just ላስገባት ምናምን ስለው አስገባያ፣ ግን ሳንጫጫው ካለ አይደለ ሳንጫጫ እሷም ሀሳቧን ካቀረበ እኔም ሀሳቤን ካቀየርኩኝ ተስማምተን ማውራት እንችላለን አይነት ነገር ስላለ በቃ እንደዚህ ታወራላችሁ በሚል ነው። ገባሻ?
እኮ እኔ ነገርኩሽ እኮ ማነሽ አንቺ ሰደብሽውስ? እኔ አልሰደብኩትም እኮ personality ነገርኳቸው። አሁን ማሰሙ ሴት ልጅ አያከብርም፣ ለሴት ልጅ ክብር የለውም። ሴት ልጅ ከፍ ዝቅ እያደረገ ከሚያወራ ወንድ ጋር አላወራም። ለሴት ልጅ ያለው ጥላቻ ያስታውቃል። እየተነሳ ሁሉንም ይዘርፋል ብያለሁ። ከዚህ በላይ እንደሱ ግን አፌን አልተጸዳደውም። እሺ በቃ ቤታዬ።
በቃ ሂጂ። Game ሽንም ሳትጫወቺ ሌላ ነገር ነገር አስባለች።
ሄለን አነሳሰረችኝ። Moderator።
ሄለንንም ሳትቀጭላት። እሺ በቃ እሺ በቃ እሺ። ሰው ካገኘሽ ከተጫወትሽ ለአራት እንጫወታለን።
እሺ አለ።
አልኩትኝም የሰደብኩትን አምጥቶ ያሳየኝ። እኔ በዛ እንኳን ልክ አልተሳደብኩም። ሀሳቤን የገለጽኩ ለሴት ክብር የለውም። የቀጣይ ቅጣት ደግሞ እኔን አይመለከተኝም ብዬ ነው የተናገርኩትኝ እና እንጂ እኔ በዛ ልክ gay ነው እንኳን ሲሉ
ስለዚህ በዛ ሀሳብ ስለተለያየን እሷ መታ ማታውቀውን ህግ አሁን ህግ እንዲህ ነው ምናምን ማለት ጀመረች። ህግ ላይ ያስከስሳል ምናምን ማለት ጀመረች። ይህ እኮ አለማወቅ እኮ ነው። የኔን ስም mention አድርጋ ራሱ ከህግ ጋር ማያያዝ በየትኛው ጥፋቴ ነው የምከሰሰው ምናምን ብዬ መጠየቅ እችላለሁ። ግን ገና አራስ ናት እሷ፣ ገና I think አሁን የወለደችው፣ I don't know ልጁ አባት እንጃ። ታውቂያታለሽ በደንብ life ፏን የእሷን?
እንዴ ኧረ እኔ ከቲክቶክ ውጭ ሁላችሁንም አላውቃችሁም። እንዴት life አላውቅ ይችላል? ኢትዮጵያ አይደል እኔ የምኖረው።
ስልሽ አላቅም። እኔ ከባድ life እያሳለፈች ይሆናል። ለምን ሰው ልጅ desperate ከሆነ ለእያንዳንዱ ወሬ የሆነን ወሬ አጋኖ በማያገባው እየፈተፈተ እጣን እያጨሰ የሚያወራ ከሆነ attention ጥማት አለበት ሰው። የእሷን ወሬ እንዴ ስለ ሰው በማውራት ቢሆን እኮ ያልገባችበት ቤት አለ እንዴ? እሷ ቤታ እንዴ የእሷ record እኮ ፍርድ ቤት የሚያሰቅል እኮ ነው። ስንት ሰው እንዴ የእሷ እኮ አሁን ቆይ አንዴ አንዴ እንዳለ record እኮ በወጣልሽ የምትናገረው ነገር እንዴ አሲድ ደፋብሻለሁ ምናምን ትላለች እኮ live ላይ እኮ ባሌን ብታይ አሲድ ደፋብሻለሁ ምናምን። ይሄ በጣም ትክክል ያልሆነ ነገር ነው። እንትን
አይ የዚህ ደረጃ ባይሆንም
ፍቅሬ አንዴ አንዴ ቤታዬ ሩሃማ ሩሃማ ሊዱ አንዴ።
በምን እናስማማቸው? እኔ እኮ ግራ ገባኝ። ማለት ይህን ነገሩን ቢተውት ቢተውት ምን አለበት?
ቲክቶክ አለው። እና ስለ ሰው በማውራት ቢሆን የሰው life በመበጥበጥ ቢሆን እኮ እኔ እዚህ ገብቼ live ላይ አይተሽ ከሆነ እኔ live ስለማይመጣልሽ ነው እንጂ ሴቶችን አስገባለሁ፣ ከሴቶች ጋር አሳሳቃለሁ፣ እጫወታለሁ። ደስ ብሎ life ኤን entertain አድርጎ ለመውጣት ነው ጥረት። እንዴ እሷ እኮ ከጀመረች እስከ መጨረሻው እኮ ስለ ሰው ነው የምታወራው። ስለ ሰው ማውራት የሚያስጠይቅ ቢሆን ኖሮ እንደሷ መጠየቅ ያለበት ሰው የለም እኮ። እና ምን ልልሽ መሰለሽ
እኮ ይሄን ነገር ለምን አታቀዘቅዙትም? ሆኖ እኮ ማለት
እሷ ናት እኮ አልፈታ ያለችኝ እኮ በማያገባት ገብታ በህግ ያስከስሰዋል እንዴ መረጃ እዚህ ጋር እኮ ድምፅ በማውጣቴ ድምፅ ነው የሆንኩት እኮ ለተበዳይ ሰው። የሆነ ሰው መጥቶ እንደ የተበደለ ወንድማችን አለ ድምፅ ሆነው አለኝ። ለአንቺ መጣው ድምፅ ሆንኩት። እንዲሁም መደነቅ ያለብኝ appreciate መደረግ ያለብኝ እኔ ነኝ። Life ኤን አደጋ ውስጥ ጥዬ ነው የሰማሁትን ድምፅ። አሁን ብዙ ሰው ዜና መናገር አይፈልግም፣ እንደዚህ አይነት ዜና። አሁን ቤታ እንደዚህ ሰው ቢልሽ መጠሽ ታወሪያለሽ፣ ለእነሱ ቆመሽ አያገባኝም ነው የሚለው ብዙ ሰው።
በአደባባይ።
አዎ እኔ ድምፅ በሆንኩኝ እንዲያውም እንደዛ እኔ ልትለኝ አይገባም። በህግ ደግሞ ይጠየቃል ካለች ሄዳ ትክሰሰኝ ህግ ጋር። እንደ ቀልድ እንደምናወራው መታሰር አይደለም። ገብቶሻል? እና እንደዛ ነው የምልሽ። ቲክቶክ ላይ ሳይ ማለት ነው። ቆይ አንዴ ጠብቂኝ።
የምሬን እኮ ነው። ምን አገባችሁ?
የሆነ ቪዲዮ አይቼ ትናንት shocked ነው የሆንኩት። እንዴ ነው ያልኩት።
Of course ባሌን ካሻፈደሽ ጓደኛዬ አሲድ አይደለም። Of course ባሌን ካሻፈደሽ ጓደኛዬ አሲድ አይደለም ቦምብ አጠጣታለሁ። እንዴ ባችል ከፍዬ አስገድልሻለሁ። እንደውም ይገርምሻል። እንዲ አሲዱ ይህንንም record አድርጉ። ምን ነው ፈስ ያለበት ዝላይ አይችልም አለ ያገሬ ሰው። ፈስ ያለባችሁ ሰዎች ዝላይ አልችል አላችሁ፣ ተጣጣችሁ።
አሲድ አስደፍ አይባልም እኮ ይሄ ራሱ ስለ ህግ የምናወራ ከሆነ ጠንከር ቢል እኔ የፈለገ ስለ ሰው ላውራ እገልሻለሁ፣ አስገድልሻለሁ ብዬ አላውቅም። እና እኔ እዚህ ጋር መጥቼ ለልጁ ድምፅ ነው የሆንኩት። የሞተ ልጅ ነበር፣ ለዛ ነው ድምፅ የሆንኩት እንጂ እንደዛ የሚያስብል ምናምን ሌላ እንዳለ ኢስቲስ
Queen ሊያ ብላ ራሷን የምትጠራው ወይንም ደግሞ Queen ሊያ ሳይሆን ጎረምሳው ሊያ፣ ሴቷ ሊያ Queen ሊያ መባል ያለብኝ እንደውም እኔ ነኝ። Queen ሊያ እኔ ነበርኩ መሆን ያለበት እንጂ ያቺ ጎረምሳው አይደለችም። Queen ሊያ ሴት አይደለችም፣ ወንድ ነበረች። በነገራችን ላይ ወንድ ነበረ። በነገራችን ላይ አሁን እኔ ሳጣራ ማለት ነው ስሰማ አባቴ ይሙት የምሬ ነው አባቴ ይሙት እያልኩ እኔ አልናገርም።
አየሽ፣ አባቴ ይሙት ብላ ሴት ከልጅነቷ ጀምሮ ስታድግ ሴት የነበረችን ልጅ ወንድ ነው ብላ እያወራች ነው።
ይሄማ ያው እኮ ሞዬ በመበሻሸቅ እኮ ብዙ ነገር ትባባላለህ።
አባቴ ሙት ተብሎ አባቴ ሙት ተብሎ
አይ እኔ መሐላውን ባልስማማም ግን ስትበሻሸቅ ትባላለህ እንደዛ።
አዎ፣ ምን አለ መሰለሽ፣ አሁን ወደ ነገር ወደ እኔና እሷ ስንገባ እኔ ከጅምሩ አላቃትም ነበረ። ዩቲዩብ ላይ እንደዛ መሰራቱንም አለመሰራቱንም አላቅም ነበረ። እኔም አቃት መቼ መሰለሽ፣ ሰው share አረገልኝ። አንተ ይቺ ልጅ በጣም እያደነቀች ነው፣ በጣም ትወድሃለች ምናምን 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 ብለው ሰው share አረጉልኝ። Share ሲያረጉልኝ ያ እኔ post ኩት ቪዲዮ አለ አይደል? ና እና እንደዛ ስሰማ ውይ እቺ ልጅ ለእኔ ጥሩ አመለካከት አላት አልኩኝ። የሆነ ጊዜ ላከችልኝ። ስትልክልኝ አስገባዋት። በጣም ነው ደስ የምትለኝ ምናምን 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 ብላ አወራችኝ። አወራዋት፣ ችግር የለውም ሰላም ነው።
ልደት የደረሰ እንዴ? እሺ።
ከዛን ኤማ unfollow አረገችኝ። Unfollow ስታደርገኝ እናንተ ጋር ገብቼ ነው፣ ምን ነው unfollow አረግሽኝ ስላት አረ follow አረግሃለሁ እዚህ ምናምን ብላ ላከች። ያኔ ነበርሽ አንቺ። ከዛም በኋላ ገባን፣ ማውራት ጀመርን። እንደነገርኩሽ የዛን ቀን ቅጣት ዕለት የተባባልነውን ላሳይሽ፣ የተባባልነውን እኔ ያልኩትን ላሳይሽ።
No, እኔ
እንደዚህ ይኸውልሽ እንደው ብሎኝ እንኳን ቢሆን
ቆይ ምን እንዳልኳት ታውቂያለሽ? ሴት የበላይ ናት አለችኝ። የበላይ አትሆንም አልኳት። በምንድን ነው የበላይ የምትሆኑት አልኳት። ሴት የበላይ ቆይ
እሺ።
ሴት የበላይ ናት ስትለኝ በምንድን ነው የበላይ የምትሆኑት ብዬ ጠየቅኳት።
እሺ።
ያ ነገር አናደዳት። ለሴት ክብር የለውም ማለት ጀመረች። ቆይ
አንድ ጥያቄ ልጠይቅህ። ከእናትህ ምንድን ነው የምታገኘው?
ቆይ ከዛም በኋላ ወጥታ ስለ እኔ መጥፎ መጥፎ ነገር ስታወራ የነበረው እሷ ናት። እንዲሁም ቆይታለ
እኮ ሞ አንተም ተናግራል፣ እሷም ተናግራለች። ይሄን ነገር እኔ ብትፈቱት እንደ ሀሳብ እንጂ እሷም እኮ በደንብ ነው የተናገረችው። አንተም በደንብ ተናግራል።
ቆይ
ነገር እኛ ተፈጠርን ሙን እሱም ተፈጣሪ
አዎ ግን ቤቲ አሁን እዚህ ጋር እኮ ምንም እኮ የሴት ጥላቻ ምናምን አይደለም። የበላይ ነን አላችሁ አይደላችሁም አልኩኝ።
ነን፣ የበላይ ነን።
ግን ደግሞ no, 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 no። ከዛ በፊት ደግሞ ምን አልክ መሰለህ፣ ሴት ወንድ ልጅ ሴት የሚፈልገው ለአንድ ነገር ብቻ ነው ብለህ ደምድመሃል።
ያ ነገር ስላላት ብቻ ነው የበላይ ያለው።
ኤማ
By the way አንተ አሁንም ወደፊትም
ምክንያቱም
እኔ ያልኩሽ ማለት ነው።
የበላይ ናት ብለህ የምታስበው ስላላት ብቻ ነው።
ነው ይኸውልህ፣ ብዙ ወንዶች ህፃን ሴቶችን adopt አድርጎ የሚያሳድጉና አባት የሚሆኑ አሉ።
ተሳስተሃል። ይሄ ንግግርን አስተካክል።
ሳይወልዱ ራሱ አባት ሆነው adopt አድርጎ የሚያሳድጉ።
እንዲህ አወራን፣ ተከራከረን፣ አለቀ። በቃ ተከራከረን፣ አለቀ። ሴት የበላይ ናት፣ ወንድ የበላይ ምንም live ላይ ቀኑ ሙሉ record እልክልሻለሁ። አሁን ስለማላገኘው ነው ከቤቴ ውጭ ነው ያለሁት እንጂ ቤቴ ያለው ስልኬ ላይ አለ። ምን ማለት ጀመረች? ይሄ እንደዚህ እንደዚህ ሆነ፣ ይሄ እንደዚህ እንደዚህ። ከዛን ደግሞ ከኔ ቀጥሎ ስለማን ማውራት ጀመረች መሰለሽ? ስለ ዮኒ ማኛ። የኔ live እያየች እንደዚህ ስለ ዮኒ ማኛ ማውራት ጀመረች፣ መዘልዘል ጀመረች። ከዮኒ ማኛ እሱ ይሻለኛል ምናምን አለች። ከዛም በኋላ እኔ መሳደብ መራገጥ ጀመረች። ታይ በሏት አልኩ፣ ታይ በላት፣ ታይ በላት አልኩ። አልሰማለች። ታይ በሏት ይቺ ልጅ ታይ በሏት አልሰማለች። ከዛም በኋላ እኔ ነግሬያታለሁ፣ inbox ም ጽፌላታለሁ። By the way inbox አሳይቼሻለሁ።
አይ ጽፋልኛለች ብሏ ጽፎልኛል ብላለች
እኔ ምንም ምን እንዳልኳት ታውቂያለሽ? ታይ ስለ እኔ መጀመሪያ አክብረሽኝ እንደነበርሽው ብታከብርኝ ይሻላል። ካላከበርሽኝ አንቺ ልጅ አለሽ፣ የምታሳድጊው ሰው አለ፣ ባል ሊኖርሽ ይችላል። እኔ አሁን መተሽ ብትሰድቢኝ ምንም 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 የምትጎጂ ነገር የለም። እኔና አንቺ ብንሰዳደብ ግን የአንቺ ሞራል ነው የሚወድቀው። ታይ ብዬ ሞከርኳት። ምን ልታመጣ ምናምን አለችኝ። ላሽ ተባባልን፣ ላሽ ተባባልን። ገባሻ? ከዛን ነው ከስንት ጊዜ በኋላ ይሄ መታሰር አለበት ብላ የምታወራውን ወሬ ያስጀመረች out of nowhere። እኔ ደግሞ አሁንም መልሽ በህጉ የእሷ ስም
እኮ። አሁን ያንተም የእሷም በህዝቡ እንዳለ ሰምቷል። መጨረሻችሁ ምንድን ነው የሚሆነው ነው? አሁን እየተሰዳደባችሁ መቀጠል ነው?
እኔ ነገርኩሽ፣ ለማንም ለዩቲዩብ ጡረተኛ እየተሰዳደብኩኝ ዩቲዩብን ማሳደግ አልፈልግም። ቤታዬ የምሬ ነው የምልሽ። እኔ ስራ ያለኝ ሰው ነኝ።
ይቅር ስድቡ ይቅር።
በስራዬ
አዎ እኮ እሱን የምልህ።
አይ ስድብ አይደለም እኮ ይህ ስድብ ትክክለኛ reality ነው የምነግርሽ። እና ከማንም ጋር የመሰዳደብ አጀንዳም የለኝም፣ መሰዳደብም አልፈልግም። በራሴ ግን ነገሮችን አወራለሁ። በራሴ ነገሮችን አወራለሁ ስልሽ መወራት ያለባቸውን ነገር አወራለሁ። ለምሳሌ ሴት ጠል ነው ብላኛለች።
ኦ እሷ በጣም በጣም የተናደደችው like እዚህ ጋር ይምጣና እንትን በሉ ስትል ነው የት አይቶኝ ነው አረብ ሀገር ምንድነው እኔ እሱ እንደውም ማርያምን አልሰማውም፣ ከእሷን የሰማሁትኝ እና ብልሃት አለ ከአረብ ሀገር።
አላልኩም። አንዳንድ ሰው ያረገው ነገር ሊሆን ይችላል ወይ የ life ውጣ ውረድ ሊሆን ይችላል። ሰዎች ሁሉ የሚናገሩት ነገር ስለሱ ይመስለዋል። አረብ ሀገር የሚል ነገር የለም። እኔ እርግጥ ቪዲዮ ለቀሃል ወይ? አዎ ቪዲዮ ለቅቄያለሁ። ግን ምን መሰለሽ የሚለው ቪዲዮ ቆይ ላሳይሽ። ስም ነገር አልጠራውም፣ ግን አንዳንዴ ጫማው የሚመጥንሽ ከሆነ እዛ ውስጥ ግቢ የሚባል አባባል አለ አይደል? ሰው እራሳቸውን እንደዛ እንትን ስለሚሉ ነው እንጂ እኔ ያልኩት ይሄንን ነው። ማንበብ የምትችይ ከሆነ ይሄ ጽሁፍ ነው የጻፍኩት። ጽሁፍ ቆይ እንዲህ
ምንድን ነው የሚለው? ምን የሚለው አንብበው እንዴ እያየ ነው።
Mention አልተደረገም፣ ስም mention አልተደረገም። ይማ ስለ ህግ ማወቅና ከቱርካዊና አረብ ጋር ተኝቶ ማወቅ የተለያዩ ነገሮች ናቸው። ይሄ ነገር በጣም ብዙ ሰው እኔን ይከሰስ ይታሰር የሚለኝ ሰው ነበረ። ለእነሱ ሰዎች የጻፍኩት ነው። እኔ ራሷን እዛ ጫማ ውስጥ ምን አስገባት? እንደዛ ካላረገች እኔ ራሷ እኮ ናት። አሁን
ያው ከእሷ ጋር ስለተጣላችሁ እኮ ሞያውን ሳየውም ሌሎችም ሰው ቀጥታ ወደ እሷ ነው የሚሄዱት።
የእሷን ስም አላነሳውም፣ የራሴ የሚሰማኝን ነው። አሁን እላለሁ ሴቶች ሺሻ ከምታጨሱ ቤታችሁ ገብታችሁ እንዲጨስ ጨስ አድርጉ። አንዳንድ ሴቶች ወንድ አልስም ትሉና የሌላ የሀብታም ሰው እቃ ትስማላችሁ ምናምን ምናምን ብዬ ሰው mention ሳላረግ አወራለሁ። እኔ ግን አሁን mention ሳላረግሽ ሳወራ አንቺ መተሽ የሚሰማሽ ከሆነ ኦ ያ ነገር አንቺ ራስሽን ነው መጠየቅ ያለብሽ። ብዙ ጊዜ የእኔ post ኦች እኮ እንደዛ እኮ ነው። ድሮም አደንቀዋለሁ ስትል የስንት ኤማ ቤታዬ እኔ ሁሉን ነገር በመረጃ ስለማወራ እኮ ነው። አሁን ድሮ አደንቀዋለሁ ስትል ሰምተሻላ? ይሄን ቪዲዮ አሁን ለምሳሌ ይሄን ቪዲዮ ህይወቴ ምን አይነት ሰው ያስጠላኛል መሰላችሁ?
ሙን የሚባለው ልጅ ምን አረገ? ምን አረገ? ሰደባችሁ ሴቶችን እንኳን ሰደባችሁ። ሙን የሚባለው ልጅ ሴቶችን ይሳደባል። ሴቶችን ለሴቶች respect የለውም። እንኳን አልኖረው እንኳን ተሳደበ። ደጋፊ
አየሽው፣ ደጋፊው ነኝ ቢሰድበኝም አለች። ይሄ የአሁን ጊዜ ቪዲዮ ነው። እኔ ድሮ የምሰራቸውን ቪዲዮዎች ላሳይሽ። ወደ ታች scroll አድርጌ ድሮ የምሰራቸውን ደጋፊ ነኝ ሲል ሰው መቼም የሚደግፈውን ነገር ማወቅ አለበት። እኔ ሁሌ እንደዚህ post አለሁ። እኔ famous የሆንኩበትን ነገር ላሳይሽ። ቆይ በም post ኣቸው ነገሮች ነው። ብዙ ጊዜ ደግሞ ለሴቶች ነው እንትን ምለው advice የምሰጠው ለሴቶች ነው። እና እሷ አሁን ይሄ ጽሁፌ አዲስ ለምን እንደመሰላት እኔ እንጃ። ይማ ቆይ ከጽሁፎቼ መካከል አንድ አሁን offensive ይሆናል ብዬ ያሰብኩትን ላሳይሽ። ቆይ ይኸው ለምሳሌ ይሄ post አለ፣ ወደ 11,000 ሰው like አድርጎታል። ምን ይላል መሰለሽ? አንተ ለመሳም የምትመኘው ከንፈሮቿ ይሄኔ የሌላ ሰው ዕቃ እየሳሙ ይሆናል። ስለዚህ ወደሃት ሳይሆን በልጠሃት ተገኝ። አሁን እኔ ከድሮ ጀምሮ እንደዚህ አይነት አወዛጋቢ ነገሮችን ነው ምጽፈው። ያው እንደዚህ በቃ የሚያወዛግቡ don't ever feel bad bro፣ እናቱ iPhone ፈልጋ የሚወለድ ልጅ አለ። እኔ የምታወቀው በእንደዚህ አይነት ነገር ነው፣ በቃ በምጽፋቸው ነገር ነው። አሁን ዘልዬ የጻፍኩት ነገር ለእሷ መሆኑ እንዴት ሰው የሚያደርገው ነገር ነው ትዝ ሲለው እንደዛ የሚሰማው። ማታረገው ከሆነ ምን አገባት አሁን እሷ። እኔ አሁን እሷን ከቱርካዊ ጋር አይቻታለሁ፣ ከቱርካዊ ጋር ስተኛ ምናምን አይቻታለሁ አላልኩም። ስሟንም mention አላረኩም እስካሁን። ገብቶሻል? እኔ ያልኩት ምን እንደሆነ ታውቂያለሽ? የሚሰማኝን ስሜት ሌላ ጊዜ እንደምጽፈው ስም mention አላረኩም። እባካችሁ ከቱርካዊና ከአረብ ጋር አትተኙ ስል እንዴት እኔን እንዲህ አለኝ ካለች ውስጧ insecurity ያለባት ማለት ነው። ስለዚህ እኔ ችግር አይደለም የእኔ ችግር ነው።
አይ ያው በሰዓቱ ከእሷ ጋር በተጣላበት ሰዓት የለቀከው እኮ ስለሆነ ነው። እሷም ወደ ራሷ
እንዴና ታዲያ እኔ እንደሷ አይደለሁም። ስለ እሷ ሳወራ አልገኝም። ላይ ቤሌም አላወራሁም እኮ። እሷ እኮ ስለሚመስላት ነው እንጂ ስለ እሷ የእሷ ስም mention ባልተደረገበት ፍርድ ቤትስ ብትሄድ ይሄ አሽሙር ነው ለእኔ ነው ምናምን ብላ በግድ ዳኛውን ልታሳምነው ነው። ስም mention እንኳን በግድ
እኔ የምለው ብታወራው እሷም የራሷ ነገር አለ። እሷም ብዙ ነገር ነው የምትለው። Record መቼስ ተለቆ ተፖስቶ
ይኑራት። እኔ
አይ no no፣ አይ ነገር ነው የምልህ። አንተም ብዙ ነገር ነው የምትለው።
አንድ የምነግርሽ ነገር ቤታዬ ፍቅሬ፣ ከአንቺ ጋርም ተጣላው ከማንም ጋር ተጣላው ፊት ለፊት አንቺ ስትገቢኝ ስትሰድቢኝ ፊት ለፊት ልሰድብሽ እችላለሁ። አንቺ በሌለሽበት ግን ስምሽን አንስቼ አልሰድብሽም። ለምን እንደሆነ ታውቂያለሽ? መሳደብ አልፈልግም አንቺ በሌለሽበት። ይሄ የማማት የእንትን አይደለም። Live እኔ live ምገባው ዘና አለኝ። ሴቶቻችን በጣም ብዙ የሚያወራቸው ሰው ይፈልጋሉ። ሴቶቻችንን ላዋራ፣ ለሁሉም በእኩል መጠን ልደርስ፣ የኢትዮጵያ ሴቶች እንዳይከፉ፣ እሷንም አይዞሽ ልል፣ ያችንም አይዞሽ ልል እየጋበዝኩኝ ላጽናና ነው እኔ እዚህ ያለሁት። እና ያው መልኬን፣ famous ነቴን፣ ታዋቂነቴን ተጠቅሜ ከብዙ ሴቶች ጋር መሆን አላማ ስላለኝ ነው እኔ መጣሁት። እና ምን አለ መሰለሽ ከሰዎች ጋር ለማውራት ነው እንጂ ስለሌለ ሰው አላወራም፣ ስላለ ሰው ነው። አሁን ለምሳሌ ከአንቺ ጋር ብጣላ ምን ልል እችላለሁ መሰለሽ? ቤታ ባለጌ ናት፣ ቤታ እንደዚህ ናት አልልም፣ ስም አላነሳም። አሜሪካ የምትኖር ልጅ የሆነ ጊዜ መታ ሻርክ ሰጠኝ፣ ከዛም በኋላ ሰደበችኝ፣ ሙልጭ አረገችኝ ምናምን ብል ከዛም ከተሰማሽ አሜሪካ ሀገር ብዙ ሴቶች የሚኖሩ አሉ። ከነሱ መሀል ብዙዎቹ ሻርክ ሰጥተው ሊሆኑ ይችላሉ። ገብቶሻል? ራስሽን እዛ ውስጥ መክተት የለብሽም። እኔ አሁን ከብዙ ሴቶች ጋር ተጣልቻለሁ። ቱርካዊ የምታጫውቱ ተጠንቀቁ ስል አንቺ እንዴት ራስሽን ታጠቃልያለሽ እዛ ውስጥ? ቱርካዊ የሚያጫውት እኮ እኔ live ላይ ገባቻለች፣ ሁለት ልጅ ይዛ ያስተዋወቀችኝ ከባሏ ጋር፣ ቱርካዊ ነው ባሏ። እሷ ለምን insecurity ለምን አልሰማትም? ለምን እኔ የሰደበኝ ብላ ለምን አልሰማትም? ይቺ ስሟ ሳይጠራ ከየትም መታ ከቱርክ ጋር ተኝታለች አለኝ ለምን ትላለች?
አይ ከባድ ነው። እኔም እንደምል አላውቅም። እኔ ተረዳው።
አንድ ነገር ልንገርሽ፣ የሰው ስም mention አላረግም።
አንተም ስህተት ምለው ነገር አለ፣ እሷም ስህተት ምለው ነገር አለ። ብትተውት ሁለታችሁ መልካም
እይ ፍቅሬ እይማ ስሚ ቤታዬ ፍቅሬ፣ አሁን በዚህ አጋጣሚ ለህዝቡ መረጃ መስጠት የምፈልገው ቱርክ በጣም ኢትዮጵያ እንትኖች አሉ prostitute፣ የምሬ ነው የምልሽ። በጣም
ቱርክ ውስጥ አለ። Okay፣ እኔ አላውቅም እሱን
ቱርኮቹ ደግሞ በኢትዮጵያ እኔ ኢትዮጵያ እኔ እንጃ ኢትዮጵያዎች ቆንጆ ናቸው፣ ግን በጣም እቃቸው ይሁን ብዙ ጊዜ አበሻ እቃ ጠባብ ይባላል አላውቅም፣ ግን ምናቸው እንዳሳመናቸው አላውቅም። ብዙ ቱርኮች ኢትዮጵያ እያገቡ ነው። ውጭም ቱርክ ሄደው ብዙ ንግድ የሚሰሩ ሴት እህቶቻችን አሉ። ይመቻቸው። በሊሬ ነው የሚከፈላቸው፣ በዩሮ ወይ በሊሬ ነው። እና እነሱን ከጥፋት ለመመለስ ሊሆን ይችላል እኮ እባካችሁ አትተኙ ሊል ይችላል። እና የምትተኛ ሴት ሊጨንቃት ይችላል። እኔን ነው እንደዚህ ያለው፣ እኔን ነው እንደዚህ ያለው ምናምን ብላ ማለት ነው። ማትተኛ ሴት ግን መጨነቅ የለባትም። በቃ አሁን ቤታዬ አንቺ አሁን ከቱርክ ጋር የምትተኙ ሴቶች እረፉ ብል ይጨንቅሻል አንቺ?
እኔ ምን አገባኝ ያልተኛ ምን አገባኝ?
በቃ እኮ የሚተኛ ሰው እኮ ነው መጨነቅ ያለበት እኮ። እኔ እኮ ስም mention አላረኩም እኮ ጭራሽ።
እሷ ያው ካላችሁ የለ እኔ የተረዳሁት ምንድነው ካላችሁ ጭቅጭቅ የእሷ ጋር ቪዲዮ ሰርተ በቀጣይ ቀን ያንን ስለጻፍክና እሷ ደግሞ ቱርክ ስላለች ስለነበረች ያው በዛ ነው የሚመስለኝ።
ሌላ እሺ፣ ታዋቂ ሰው ሆኖ አሁንም ስም አልጠራልሽም።
እንግዲህ
ታዋቂ ሰው ሆኖ ቱርክ ሄዶ ቱርካዊ የሚያጫውተውን ቪዲዮ እየለቀቀ እያፈነደደ ምናምን ያለ ሰው የለም ሴት። ለምን እሷ feel አላረገችም?
አዎ
ለምን እሷ feel አላረገችም?
ታስራለች አለዛ መሰለኝ ያላሰማችሁ እኔ
እኮ አዎ፣ በማያገባው ሰው በማያገባው የሚገባው ለዛ ነው። እኔ ደግሞ አሁን ከአንቺ ጋር በተነሳው ወሬ አሁን ራሱ ለሰዎች reveal ማድረግ የምፈልገው even የሰው ስም አልጠራውም፣ ግን ተበደል የሚሉ የልጁ ቤተሰቦች እያስጨነቁ ነው እየዞሩ እኔ
Thank you።
ገብቶሻል ቤታ እያልኩሽ
የእውነት ከባድ ነው።
እግዚአብሔርን inbox ኤ እንዳለ ማውራው በጣም ነው የሚያሳዝንሽ። ለሰው ድምፅ በሆንኩ ብዙ ሰው ግን እኔ ስም አልጠራውም፣ የልጁን ስም አልጠራውም፣ የነዛንም ስም አልጠራውም፣ የተበዳዮቹንም የበዳዮቹንም ስም አልጠራውም። ስለዚህ እኔን አትጨቅጭቁኝ። እኔ inbox ላይ መጥቶ የተነገረኝ ያልኩት inbox ላይ መጥቶ ድምፅ ሆነን አንድ ወንድማችን እንዲህ ተደፍሮ እንደዚህ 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 ራሱን አጥፍቷል አሉ። ለብዙ ጊዜ ሳሰላስለው ነበር። ከአንቺ ጋር ሳወራ ለአንቺ ነገርኩሽ። ያንን
እኔ ደግሞ እንደው ነገር ውስጥ እና እንዲህ አይነት ነገር ውስጥ አልጠፋም። በጣም ነው የሚያሳዝነው። በእናትህ
አዎ፣ ግን ታሪኩ ያሳዝናል። እንደ ሰውኛ ስትሰሚ መጀመሪያ ላይ የነበረበት
አዎ። ኧረ ማታ እኔ ቪዲዮ ልሰራ እያሰብኩ ነበር ዛሬ ማታ ማለት ነው። ከዛ ቤተሰብ ጋር ሄጄ ምናምን አልተመቸኝም ምናምን ተውኩት እንጂ ዛሬ ማታ በዚህ ልጅ ጉዳይ even ቤት ስነግራቸው በጣም በቃ በጣም ማርያምን በጣም አሳዝኖኛል እና ቪዲዮ ሰራለሁ እያልኩኝ ስናገር ነበር። Even ትናንትናም ስል ነበር እና ልጁ በትክክል እንዴ ያሳዝናል። በእንደዚህ አይነት ኢትዮጵያ ውስጥ በእንደዚህ አይነት ደረጃ ገብቶሃል እንዴ ሰምቼ አላውቅም። ማለት ብዙ ነገር ትሰማለህ ምናምን፣ ግን እንደዚህ አይነት ነገር ታሪክ ሰምቼ አላውቅም። እንደዚህ አይነት የተሰጠ ነገር
አዎ፣ እኔም ታሪኩን ስሰማ በጣም አሳዘነኝ። ታሪኩን መጥቼ share አራኩት። እሱን የልጁ ሲሆን የሚባለው እንደዚህ አይነት ወንጀል ስላጋለጥክልን በጣም እናመሰግናለን። እኛ እኮ አናውቅም ነበረ እና እንደዚህ እንደዚህ ነው እንጂ ለህግ ትቀርባለህ። በዚህ ወጥተህ ወንጀል ደብቃል። ወንጀል ብደብቅማ የተነገረኝን ነገር ተው ነበረ እኮ፣ የሰማሁትን ነገር ዝም እል ነበረ በቃ። አዎ። እና ይሄ የ live ጀግንነት ይቅር። አስገድልሃለሁ፣ በዚህ ወጥቼ በዚህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይቅር። ይሄ ነገር ዝም ብሎ ነው ሰው የሚያወራው። በኋላ ሰበብ መሆን ነው። ገብቶሻል? ለሌላ ጥፋት ሌላ ጥፋት ቢያጋጥም ራሱ ሰበብ መሆን ነው። ስለዚህ አጉል ኢንተርኔት ላይ ጀግና ጀግና መሆን ይቅርብን። አርፈን ወደ ሌላ አብረን አሁን ብዙ እኮ ስትጣይ እኮ አብሮሽ የሚያጋግል ሰው እኮ አለ፣ ሞኝ ሰው አለ። አሁን እኔ እንደዛ ሞኝ ሰው አይደለም ቤታዬ። አንቺ አንድ ሁለት የሰደብሽኛ ሶስተኛ ቪዲዮ አልሰራብሽም ላሽ ነው የምልሽ። ከነሱ ጋር ሶስት አራት እየተመላለሰች ምናምን ብዙ ሰው እየሰደባት እሷ መልሳ ሚኪዬ በጣም thank you እሺ አባቴ የኔ ወንድም thank you ሚኪ ደረጀ። እና ከሚሰዳደባት ሰው ጋር አብራ ቪዲዮ ብትሰራ ይሻላል እንጂ እኔ በቃ እንዴ ነው የምሰጠው attention ብዙ view አታገኝበትም። ለእሷም እንደ ወንድም መመክራት አንቺ የምትነግሪያት ልጅ ሰው እስከ መቼ ነው መረጋጋት አለበት። ልጅ ወለደች፣ ለልጆቹ ኃላፊነት ሊሰማት ይገባል። አዎ ጂኒ ያውቃሉ። እሷ ስሜን ጠርታለች፣ ግን እኔ አልጠራም የእሷን ስም።
አንተ ቆይ የእሷን ስም አልጠራም እንዴ? ስሜን የጠራበት አለ እኮ እያለች ነው።
አይ አይ ዝም በል። መተው ነው የሚሻለው። መተው መተው። እኔ አላወራም እንደዚህ ቤታዬ። እዚህ ጋር የምመጣው ለመዝናናት ነው። እንደምታይ ብዙ ጊዜ game ላይ ራሱ አንገናኝም። Game እኮ አልጫወትም እኔ የራሴን ብቻ ነው guest አስገባለሁ፣ ከ guest ኦቼ ጋር አወራለሁ፣ አለቀ እንጂ እከሌ እንደዚህ እሷ ስለሚመስላት ነው ስለ ብዙ ሰው ስለምታወራ እዚህ መጥቼ ስለ እሷ ማወራ ይመስላታል። አላወራም እኔ እንዴ ጭንቅላቴ ውስጥም ቦታ አልሰጣትም እንጂ ማናት ስለ እሷ 24 ሰዓት ማወራው ነው። እኔ ማወራው አሉ ብዙ የሚጠብቁኝ እምቡጥ እምቡጥ ጽጌረዳ የሚመስሉ ልጆች አሉ። እነሱን እውቀት የሚያስጨብጠው ቤታዬ፣ የምሬን ነው የምልሽ። እንዴ ይሄን መልኬን ካልተጠቀምኩበት ይሄ ልመለጥ ነው። መላጣ ከሆንኩ በኋላ ማን ይወደኛል? አሁን መጠቀም ነው።
አረ መላጣማ እንደሚወደድ በባልታዘር አውቀናል። ተው።
እንዴ እሱማ ባልታዛር እኮ ቆንጆ እቃ ስላለው ነው። እኔ አሁን ወደዛ ለመድረስ ገና እንትን ልገዛ ነው ለመሸመት። የሚያሳድግ ቅባት አለ ብለዋል። ከአሜሪካ ላኪልኝ። እንዲሁም
እልክልሃለሁ።
ታውቂዋለሽ ቅባቱን?
ኧረ አላውቅም፣ ጠይቄ ምን ልሰራ
የሆነ ፊልም ላይ አይቻለሁ። የሚያሳድግ ሳይሆን የሴቶችን ግን የሚያጠብቅ አለ። የሆነ እንደ ግሉ እንዲጣበቅ የሚያደርግ እሱን ላኪላቸው ዘመድ ካለሽ። የምሬ ነው። ኢማ ቤታ የሆነ ፊልም አለ፣ የሆነ ፊልም Holiday ነው አይደለም? እና እንዲህ ገብታ የ sex toys ኦች እንትን መሸጫ እንትን ገብታ ሊፕስቲክ የሚመስል ነገር አገኘች እና ተቀባችው። ሊፕስቲክ መስሏል ለመሞከር እንዲህ በኋላ አፏ አብጦ
ምኑን? ምኑን?
ለካታች የሚቀባ ነገር ነው።
ኧረ
እና የምሬ ነው የምልሽ። ፊልሙን ልክልሻለሁ። ቆይ የፊልሙን ርዕስ አስታውሼ በደንብ ልክልሻለሁ። ከዛም ከዛው ሳትወጣ ይሄ ከዛን ሻጩ እንዲሁም እንደ ፋራ እያቸው ትጭ እነዚህ ምናምን እያለ እሷ ለካ እንትን ሊፕስቲክ መስሏታል። እና ምን ልልሽ ነው እኔ
አይ አይ አንተ ካልከኝ እልክልሃለሁ። ወደዛ ሀገር የሚመጣ ሰው ካለ።
አይደለም ቤታ፣ አሁን የሚመጣ ሰው አለ፣ ኢትዮጵያ የሚመጣ ሰው አለ ከ10 ቀን በኋላ ምናምን። የእናንተ አዲስ ዓመት መቼ ነው? ከ6 ቀን በኋላ የሆነ ስጦታ ላኪልኝ፣ ይደውልልሻል እሱ የሆነ ስጦታ።
ማሳደጊያ?
አይደለም፣ ማሳደጊያ አይደለም። ይሄ second hand iPhone 16 የለም፣ እሱን ላኪልኝ።
ምን ታደርገዋለህ ከዛ?
እንዴ ሁሌ እድሜ ልኬን ስገባ በቤታ ቤታ በላከችልኝ ስልክ እየገባው ይኸው ቲክቶክ ቢዘጋ ራሱ አይፎኔን አትርፌያለሁ። ቤታ እኮ ለእኔ ወዳጄ ናት፣ ቤታ እኮ እንዲህ ናት እያልኩኝ በቃ እድሜ ልክ ስምሽ እንዲሁም ተጠፍቶ ቢዘጋ ጠፍቶ አይኖርም ስምሽ።
ስንጣላስ? ስንጣላስ?
ኧረ አንጣላም። ስንጣላ ደግሞ እንደ እንትኖቹ አውጥቼ ሰብራለሁ። ይሄ ከቤታ ጋር ተጣላ ንብረቷ
እና ደግሞ እቃውን ትሰብረዋለህ።
እቃውን ስብርብር አደርገዋለሁ። ኧረ አንጣላም፣ እኔና አንቺ አንጣላም።
አረ በምን ተገናኝተን እኮ?
በምን ተገናኝተን?
እኔ የሰው ሀሳብ አካባቢ ለምሳሌ አንተ የራስህ mood ነው የምታራምደው፣ በራስህ ነገር ነው እንትን የምትለው፣ እኔም በራሴ ነው የምለው። ገባክ? ምንም ያገናኘኝ የለም።
አረ እኔ ጋር መጥተው ከሆነ አንዳንዴ ቤታ እየረገጠችን ትርገጠኝ፣ ምንም ትበል ምን አገባኝ። እኔ ሲጀመር እኔን ያልተረዳኝ ሰው ነው ከኔ ጋር የሚጣላው። Or ደግሞ Attention ከኔ ጋር ፈልጎ ፈልጎ ያጣ ሰው ነው የሚጣላው ከኔ ጋር እንጂ እብድ ራሱ ከኔ ጋር ይጣላል። የምር ነው የምልሽ እንዴ። እኔ እኮ እንደሌላው እኮ እንትን match ራሱ ገብቼ ከሰው ጋር ምናምን አልሰዳደብም። የራሴን guest እያስገባሁ ነው የማወራው። የሚመቸው ሰው ያያል፣ የማይመቸው ሰው scroll አድርጎ ያልፋል። አለቀ በቃ። ምን የሚያጣላ ነገር አለ? ግን አንቺ አሁን አንዴ gift ሰጠሽኝ፣ ከዛ አላሻልሽኝ፣ ተጠቅመሽብኝ ጣልሽኝ። እሱ ነገር ደብሮኛል።
አይ መጥቼ እሰጣለሁ። ሳያልቅ ቲክቶክ ሳይዘጋ መጥቼ እንትን እልልሃለሁ። አንዴ እኮ እዚህ ጋር የሆነ ነገር ይዤ ነው። አንድ ሰከንድ እስከዛ ቆይ።